ሲዛ አብዱ፣ ጎበና ዳጬ። አዎ ጎበና ዳጬ፣ ጎበና ዳጬ በጣም ጀግና ነው። What's up? ምኑ ይሳባል? ምንም ብርድ ነው እየሳብን ያለ ነው። ሳራ አብዱ፣ ቶሎ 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 በሉ፣ ገባ ገባ በሉ። ብርድ ነው። የሚኒሶታን ብርድ በፌስቡክ ካልሆነ በምንም አንችልም። እናንተን ስድብ እየሰማን ብርዱን ካልረሳን አይሆንም። ቶሎ በሉ እስኪ። ያ ብርዱን ዛሬ ስራም የለ ምንም የለም። በቃ ብርዱ በጣም በጣም በቃ ብርዱ። የሚኒሶታ ውበቱ ግን ብርዱ ነው እኮ። ሚኒሶታ ውበቷ ይሄ ብርድ ካሌለ ፈረንጆች ደስ አይላቸውም። ሚኒሶታ ሚኒሶታነቷ የሚታወቀው ብርዱ ነው። ሰላም ናችሁ? ሰላም ሰላም ሰላም። አንድ ሁለት ሶስት ነገሮችን ሀሳብ ጣል ለማድረግ ነው። በመጀመሪያ trust fund 1 ብር ለአንድ ለንጹህ ውሃ፣ ለደፈረሰ ውሃ ለሚጠጡ ጠቅላይ ሚኒስትር ዶክተር አብይ ለሚያደርገው ጥሪ በአርቲስቶች በታማኝ በየነ አማካኝነት ያደረጋችሁት ጥሪ ሁሉም ኢትዮጵያኖች ሀገርን መስደብ ይቻላል፣ መሪን ማንቋሸሽ ይቻላል፣ መሪን እንደፈለክ መርገም ይቻላል። ግን የምትታገልለት ህዝብ ከደፈረሰ ውሃ ማታወጣው ከሆነ ኢትዮጵያዊ ሳይሆን ምቀኛ ነህ። ስለዚህ ሁሉም ኢትዮጵያዊ still ገንዘብ መርዳት ቢያቅትህ መርዳት ለሚችል ወገንህ share አድርጉት ሀሳቡን። እንኳን ታማኝ በየነ ለዚህ አበቃው። ትናንት መንግስት ገንዘብ እንዳትሰጡ ብሎ ሲያስተባብር ሲጮህ የነበረ፣ ለወገኖቻችን ጥይት መግዣ እንዳትሰጡ። ድምፅ የለም፣ ድምፅ የለም፣ አይሰማም። ድምፅ ድምፅ ቀንስ ቀነሰ። ድምፅ ሜልዬ ስለተኛች ነው። ቆይ እስኪ እሞክራለሁ። ድምፁ ምን ሆኖ ነው? ይሰማላ ይሰማላ። እና ትናንትና ለወንድሞቻችን ጥይት መግደያ እንዳትሰጡ ብለን ጮኸናል። ዛሬ ደግሞ ወንድሞቻችን ንጹህ ውሃ ይጠጡ ብለን እየጮህን ነው። ይሄ ጩኸት የሚጠላ ዘረኛ ብቻ ነው። ኢትዮጵያኖች ኢትዮጵያን ሁሉም ቦታ የደፈረሰ ውሃ ለሚጠጣ ኢትዮጵያኖች ድምፁን ማሰማት አለበት፣ መድረስ አለበት። ታማኝ ከተጠቂነት ወደ አጥቂነት በመቀየሩ እንኳን ለዚህ አበቃ ማለት እፈልጋለሁ። ከተጠቂነት ወደ አጥቂነት ኢትዮጵያኖችን ወደ አገር ቤት የእሳት ቡድንን ለመሸኘት እሱን ለዚህ ያበቃው ጊዜ ጊዜ ለኩሉ ነው። ሁሉ ነገር ጊዜ ለኩሉ ነው። ይሄም ማሊያ እንዳይወልቅባችሁ ስትንከባከቡት ነው። ዛሬ ይሄም ማሊያ ትናንትና ባለጊዜዎቹ ማሊያ እንዴት እንደወለቀባቸው አንተ ያንን እያሰብክ ነው መስራት ያለብህ። ምንድን ነው የነሱ ስህተት? ማሊያ አውልቀው ዛሬ ተቀይረው ተጠቂ ሆነው ኡኡ የሚሉበት ምንድን ነው የሚለውን ስታስብ ነው ማሊያህን አስከብረህ ክብርህን ተጎናጽፈህ የምትሄደውና በደስታ ፍርጥ ብለህ እንደገና ወደ ጨዋታ እንዳትመለሱ እሱንም ጥንቃቄ ማድረግ ያስፈልጋል እላለሁ። በተረፈ አንድ ቪዲዮ አንድ ሁለት ነገር እላለሁ። አንድ የፌስቡክ ሹክሹክታ ወሬዎች ክቡር ለማ መገርሳ የግድያ ሙከራ ተደርጎበት ምናምን ተብሎ ብዙ የክቡር ለማ መገርሳ ወዳጆች መስፍን ምንድን ነው እስኪ እንደዚህ አይነት ወሬ ይሰማልና ብላችሁ ጠይቃችሁኝ ነበር። እኔም ማታ ስለሰማውኝ ወሬውን እንደ ፌስቡኬ ላይ አረ ክቡር ለማ መገርሳ የምንወድ ወዳጆች አለንና አስነጥስና እንኳን ሲያስነጥስ እንስማ ብዬ ፌስቡኬ ላይ ለጥፌ ነበር። አሁን ዛሬ ጠዋት አስነጥሶት ከክቡር ገዱ አንዳርጋቸው ገዱ ጋር ወደ አውሮፓ ውስጥ የልማት ትብብር የልምድ ልውውጥ እያደረጉ መሆናቸውን አስነጥሷቸው ስላየው ሰላም ነው ለማለት ነው። የጠላት ወሬ ነው። ለማ መገርሳ መስራት ያለበትን ሰርቷል። ቢሞት አይቆጨውም። ይሄንን እንደሚሞት ይሄንን እንደሚሆን በጎ ስራ ለመስራት ስትሮጥ ገዳይ ብዙ እንደሆነ በደንብ የሚታወቅ ነው። ቢሆንም እንኳን በመጥፎ ዘክረነው ሳይሆን የሚሞተው በጥሩ ልባችን ውስጥ ተቀብቶ ክብር ይዞ የሚሞት ሰው እንጂ እንኳን እግዚአብሔር ወሰደ የሚል ወዳጅ አይኖረውም፣ የሚያዝንለት ስለሚሆን ማለት ነው። ይሄም በዚህ ይለዋለሁ፣ አልፈዋለሁ። በሌላ በኩል አንድ በጣም አነጋጋሪ የሆነ ሁለት ነገር አይቻለሁ። ኢንጂነር ይልቃል ጌትነት ከኦሮሞ ከትግሬ ዘመን ወደ ኦሮሞ ዘመን ነው የተላለፍነው እንጂ የለውጥ የሚባለው ነገር የለም። በአፍ ኢትዮጵያዊነት ይዘመናል፣ በአፍ አፍሪካዊነት ይዘመራል፣ በተግባር ግን Oromize ነው እየተሰራ ያለውና ይሄ ሊታሰብበት ይገባል የሚል ነገር ተናግሯል። በተጨባጭ ይሄ ነገር እየተከናወነ ካለ እኔ ከኢንጂነር ይልቃል ጎን ነው የምቆመው። እንድጠራጠርም እየተደረገም ነው ያለው ብዬ እንድጠራጠር ደግሞ ጦማሪ ስዩም ተሾመ የተወሰነ መረጃዎች በመጻፉ ከተክሌ ውማ ጀምሮ ሌሎች የኦሮሞ አክቲቪስቶች እየደወሉ ይዝቱብኛል። ይሄንን የጻፍኩትን ስም ማጥፋት አንሳ ብሎ ያስፈራሩኛል። በትግሌ ያገኘሁትን ነፃነት እስከምሞት ነፃነቴን አልቀማም ብሎ ለጥፏልና እንግዲህ ለምን የኦሮሞን ፖለቲከኛ አማ ብሎ የሚጮው የኦሮሞ ማህበረሰብ ካለ እሱ ለኔ ወያኔ ነው፣ ለኔ ወያኔ ነው። ከትግሬ ማሊያ የኦሮሞ ማሊያ መልበስ አይደለም። የኢትዮጵያ ሕዝብም ትግል የኦሮሞ ሕዝብ ትግል አምባገነኑ ዘረኛን የትግራይ elite ኦች አውርደን የኦሮሞ አምባገነን ራስ ወዳድ ኦሮሞን ለመትከል ከሆነ ትግሉ የዘቀጠ አስተሳሰብ እንጂ የበለጸቀ ያደገ የፖለቲካ አስተሳሰብ አይደለም። ይሄ ስሜት አንዳንድ ዘረኛ ኦሮሞ ጋር እንደሚኖር አስባለሁ፣ ይኖራልም ብዬ ገምታለሁ። ምክንያቱም ስርዓቱ በየመንደራችን እንድናስብ አንተ ስትነግስ ሰፈርህን ብቻ እንድታላዝን አድርጎ ያኖረን በመሆኑ ይሄንን ስሜት ያላቸው ኦሮሞ ብቻ ነግሶ ቤተ መንግስቱን ወሮ የትናንት የወያኔውን አይነት አስተሳሰብ ባለሳምንት እኔ ነኝ ብሎ የሚያስብ ዘረኛ ኦሮሞ አይኖርም ብዬ አልከራከርም። ነገር ግን የምከራከርበትና የማየው ቦታ ላይ no ሊሆን ይችላል ወይ በማስረጃ ልጠይቅ እፈልጋለሁ። እውነት ዶክተር አብይ አፍሪካን እየዘመረ ኢትዮጵያን እየዘመረ በውስጥ በውስጥ ኦሮማዊነትን እያሳደገ ካለ ኢንጂነር ይልቃል ይህን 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 አድርጓል ዶክተር አብይ። ከስሩ ያሉ የፖለቲካ elite ኦች ይሄ ስሜት ሊኖራቸው ይችላል። ጠበው ዘቅጠው ትናንት ከወያኔ ስህተት ያልተማሩ እኛ ዛሬ በለስ ቀምቶናልና የኦሮሞ ሰዎችን መጥቀም፣ ኤርፖርትን ኦሮሞ ማድረግ፣ ቁልፍ ቁልፍ ቦታዎችን ኦሮሞ ማድረግ ነው ብሎ የሚያስቡ የኦሮሞ ዝቃጭ ዘረኞች ሊኖሩ ይችላሉ ብዬ አስባለሁ። ግን የዶክተር አብይ መርሆ አስተሳሰብ ኢንጂነር ይልቃል እንዳለው ማስረጃ ከቀረበ እኔ ከኢንጂነር ይልቃል ጋር እቆማለሁ። ነገር ግን ምን አስባለሁ? ዘረኛ ፖለቲከኛ ባለበት ዘመን ሞሎክሴ ሆነ እንኳን ስልጣን ላይ ብትወጣ ለዘርህ አዳላ የሚል መነጽር ስለምታጠልቅ እኔ መልአክ ሆኜ እንኳን ብቀርብ፣ ምክንያቱም ከራሴ አውቃለሁ። እኔ እግዚአብሔርና ፈጣሪ ነው የምናውቀው። እኔ የዘር ፖለቲካ ለእኔ እንቅልፍ የሚያሳጣኝ ጉዳይ ነው። ለእኔ ዘረኛ የሚሉኝ መዓት አሉ። ምክንያቱም አይናቸውን የዘር መነጽር አጥልቀው ንግግሬን በሙሉ በዘር አይን የሚቃኙ ከኦሮሞም ከአማራውም ከትግሬው በዘር መነጽር ጭንቅላት አይን ላይ አድርገህ ሁሉንም ነገር በዘር ውስጥ ቁጭ ብለህ የምታይ ከሆነ እኔ መልአክ ሆኜ ኦሮሞ ሆኜ ጠቅላይ ሚኒስቴር ብሆን እንኳን ለኦሮሞ አዳላ ላትለኝ አትችልም። ምክንያቱም አገሪቷ በዘር ፖለቲካ ተከፋፍላ ባለችበት አኳኋን አንድ ብሔር የለኝም፣ እኔ ጎዳና ነው የተወለድኩት፣ ከማን እንደተወለድኩ እንኳን አላቅም የሚል ሰው ቤተ መንግስት ጠቅላይ ሚኒስቴር ከሆነ እሱ ሱማልኛ ተናጋሪ ከሆነ ለሱማሌ አዳላ ልትለው እንደምትችል 100% ኦሮሞንና አማራን ቢሾም እንኳን 2% ሱማሌዋ ጎልታ ትታያለች። ይሄ የዘረኞች ምልከታ ስሜት ነው። ዘረኞች የሚያስቡት ምልከታ ነው። ሁል ጊዜ ሰውን የሚዳኙት በራሳቸው ማዕበል ውስጥ እንጂ ከማዕበል ወጣ ብለው ሰውን መዳኘት አይችሉም። አሁን ዶክተር አብይ ሲያስነጥሰው እንኳን ለኦሮሞ ነው ያስነጠሰው እንጂ ለኢትዮጵያ አስነጠሰ የሚል አስተሳሰብ በአንዴ ይቀየራል ብዬ አልገምትም። ምክንያቱም ዶክተር አብይ የዘር ፖለቲካ ፓርቲን ወክሎ ጠቅላይ ሚኒስቴር እንደሆነ እኔም ስለማቅ ማለት ነው። ዘረኞች በተደራጁበት ብሔር ውስጥ ቅን ብትሰራ ለእኔ ሰራ የሚል ዘረኛ አይኖርም፣ ኢትዮጵያዊ አይኖርም። ምክንያቱም ዘረኞች ዘራቸውን ለማደራጀት ሌላውን ብሔር የኔ ጠላት ነው ሊበላ መጥቷል፣ ካንተ በላይ ሊሆን ነው ብሎ ሰብከው ነው ፖለቲካ ፓርቲያቸውን የሚያጠናክሩት። ይሄ መንገድ የነሱ የትግል ስልታቸው ስለሆነ አማራው ኦሮሞ መጣብህ ካላለ አማራው አይደራጅለትም። ኦሮሞ ፍቅርህ ነው ብሎ አማራን ማደራጀት አይችልም። ኦሮሞ አማራ መጣል ብሎ ካልሰበከ ኦሮሞን ማደራጀት አይችልም። አማራ ያንተ ወዳጅ ነው ብሎ ኦሮሞን ፖለቲከኛ እስሩ መሰብሰብ አይችልም። አንድ ዘረኛ ብሔርተኛ ኦሮሞ ወይም ብሔርተኛ አማራ ወይም ብሔርተኛ ትግሬ ወይም ብሔርተኛ ሱማሌና አፋር በዘሩ ፖለቲካ ፓርቲውን ለማጠናከር አንድ ብሔር ያንተ ጠላት ነው ብሎ መፈረጅ የግድ ይለዋል። ምክንያቱም ይመጣብህ ነው ካላልከው ሊመጣብህ ነው ብሎ ወደፊት ሊሮጥ የሚችል ፖለቲከኛ ስለማይኖር ማለት ነው፣ ደጋፊም ስለማያገኝ። ስለዚህ ኢትዮጵያ ውስጥ ያለ የዘር ፖለቲካ እስካለ ድረስ መልአክ ሰው መጥቶ ጠቅላይ ሚኒስቴር ቢሆን ከሐሜት የሚወጣ የለም። ኢንጂነር ይልቃል ዛሬ የሚተቸው ሰውዬ ጠቅላይ ሚኒስቴር ቢሆን አማርኛ በመናገሩ ኢንጂነር ይልቃል ከየት እንደተፈጠረ እንኳን ሳናቀው ጠቅላይ ሚኒስቴር ብናረገው መልካም ስራ እንኳን ቢሰራ የሱ መልካምነት ሳይታየን የሱ ዘረኝነት ለአማራ አዳላ የሚል ስሜት ከመወቀስ አያልፍም። ምክንያቱም የዘር ፖለቲካ ያለበት አገር መተማመን የለም፣ መተማመን የለም። መልካሙ ነገር ለአንተ አይታይም፣ መጥፎ ነገሯ ነች ለአንተ የምትታየው። ዘረኝነት ስሜቱ ይሄ ስለሆነ አንዱን አንዱን የማመን ጉዳይ የለም።
መፈራራት አለ። ይሄ ሊሆን ነው፣ ይሄ ሊያደርግ ነው፣ የሱ ወገን ሊሾም ነው፣ የሱ ወገን ሊያደርስ ነው። እኔ አዝናለሁ። ዶክተር አብይን ጭንቅላት በማስብበት የዘር ፖለቲካ ፓርቲን ወክሎ ጠቅላይ ሚኒስቴር መሆኑ እኔ እንኳን ከልቤ ተደስቼ እንዳልደግፈው እንቅ የሚያደርገኝ ነገር አለ። ለምን? ኦሮሞን ወክሎ ነው ጠቅላይ ሚኒስቴር የሆነው። ነገር ግን በዚሁ አማራጭ ዶክተር ኢንጂነር ይልቃል ኦሮሞን በላይነት ለማረጋገጥ ነው አፍሪካን እየዘመነ እየዘመረ ኢትዮጵያን እየዘመረ ውስጥ ውስጥ ኦሮማይን ነው እያደሰ ያለው የሚለውን ነገር አይደለም እንዳልል የኦሮሞ ፖለቲካን ፓርቲ ወክሎ እስከመጣ ድረስ ሞራል ያንሰኛል፣ ሞራል ያንሰኛል። ቢያማውም ሐሜቱን agree ነው የማደርገው። ምክንያቱም የብሔር ፖለቲካን ወክሎ ጠቅላይ ሚኒስቴር ስለሆነ ብቻ። ስለዚህ ኢትዮጵያ ውስጥ ዘረኝነት ብሔር ፖለቲካ እስካለ ድረስ በዚህ ማንም ሰው ስልጣን ላይ ቢወጣ ከሐሜት አትድንም ወንድሜ ወዳጅ። ነገር ግን እኔ ዘረኛ ኦሮሞ የሚያላዝኑ አሉ አውቃለሁ። ምን አረገ ጠቅላይ ሚኒስቴሩ? የኦሮሞን ጥያቄ ምን መለሰ? የፍንፍኔን ጥያቄ ምን መለሰ? የቋንቋ ጥያቄ ምን መለሰ ብሎ የሚያላዝኑ የኦሮሞ elite ኦች አሉ አውቃለሁ። እነሱ ደግሞ አልሰራልንም ብሎ ነው የሚያሙት። አልሰራልንም፣ ቤተ መንግስት የምኒልክ ቤተ መንግስት የሚገባ ኦሮሞ ለኦሮሞ አይሰራም። የሚጠመቅ ነገር አለ። ያ ቤተ መንግስት ያ ምኒልክ ቤተ መንግስት ፈርሶ ሌላ ቤተ መንግስት እስካልተሰራ ድረስ ኢትዮጵያ ውስጥ ሆኖ ለኦሮሞ የሚሰራ ኦሮሞ የለም። ቤቱ የሚቀይረው ነገር አለው ብሎ የሚያላዝኑ የኦሮሞ elite ኦች አሉ። Agree አረጋለሁ የኢንጂነር ይልቃልን። ነገር ግን የዶክተር አብይና የለማ መገርሳ ያ ስጋት ውስጥ ነው ወይ ያሉት? እውነት የኦሮሞን የበላይነት ለማረጋገጥ ኦሮማይን ለማምጣት አዲስ አበባን ምን አድርጎ ነው እዛ አዲስ አበባ ውስጥ ያለውን አዲስ አበቤ ኦሮማዊ ባህል ለማድረግ የሚቻለው? ባህል በጉልበት የምትጠምቀው ሳይሆን ሰዎች ማህበራዊ እሴታቸው የሚፈጥረው አኗኗር እንጂ ተፈጥሮንና ኑሮን የምትቀይረው በስብከት አይደለም፣ በፖለቲካዊ ፍጆታ አይደለም። እዛ ጋር ያለው ማህበረሰብ ኦሮማዊ ሊሆን የሚችልበት ምንም የቤት ስራና የ calculate የለም። አዲስ አበባን ኦሮሚያዊ ለማድረግ የሚለፋበት መንገድ ከምኞት ያለፈ ባሌ ተቀምጦ አዲስ አበባ የኔ ናት የሚል ኦሮሞ ምኞት ብቻ ነው። ወለጋ ተቀምጦ አዲስ አበባ የኔ ናት የሚል ሰው ምኞት ነው። ምኞት መመኘት ይቻላል። ጎንደርና ጎጃም ተቀምጦ አዲስ አበባ የኔ ናት የሚል ሰው ምኞት መመኘት ይችላል። አዲስ አበባ ግን ለሱ ልትሆን አትችልም። አዲስ አበባ መሆን የምትችለው ብታብድም ብትደሰትም አዲስ አበባ ውስጥ የሚኖረው ነዋሪ ነው። ሌላው ከልውቅ የሚመኘው ምኞት ልትከለክለው አትችልም። የሚያላዝኑ የኦሮሞ አክቲቪስቶችና ፖለቲከኞች አሉ። አዲስ አበባ በሙሉ ኦሮምኛ እንድታወራ፣ መንገዱ በሙሉ ኦሮሞ እንዲያወራ፣ ሌላ ቋንቋ በሕግ እንዲደረገግና እንዲጠፋ የሚፈልጉ ምኞት አሉ። ምኞት አታጠፋም። ምኞት ግን ተግባር ሊሆን አይችልም። አዲስ አበባን ነቅለ ጎንደር ልትወስደው አትችልም። አዲስ አበባ ባሌ ልትወስደው አትችልም። አዲስ አበባ የተወለዱት ሰዎች ናቸው። ታሪክን ወደኋላ መልሰ እንኳን ትናንት የተጠፋውን ወደፊት ነው የምታርመው እንጂ ወደኋላ መልሰ ያንን የተሳሳተው ቦታ ላይ ልመልሰው ልትል አትችልም። ምኞትን ግን ሊያረጉት ይችላሉ ብለ እንደ ፖለቲከኛ ስታወራ ከቅናት የመነጨ አስተሳሰብ እንጂ የሚመስለኝ እውነት ከልብ የሆነ ፖለቲካዊ ይዞታ ያለው አይመስለኝም። ኢንጂነር ይልቃልን እንዳግዘው ከፈለገ ማረጋገጫ እፈልጋለሁ። እኔን የሚያሳምነኝ የዶክተር አብይ Oromize አፍሪካንና ኢትዮጵያን እየሰበከ በውስጥ በውስጥ ግን Oromize ን ለመገንባት የኦሮሞን የበላይነት ለማረጋገጥ የሚሰራበት መንገድ የሚታይ ነገር ካለ እኔ ከኢንጂነር ይልቃል ጎን እቆማለሁ። ነገር ግን ሌሎች የሚመኙትን ምኞት ዶክተር አብይ ጭንቅላት ውስጥ አስቀምጦ መተቸት ለኔ ለመለወጥ ሳይሆን ለውጡን የሆነ አቃቅር ቀብቶ በኔ በኩል ካልሆነ መንግስተ ሰማያት አትገባም የሚል የፓስተርና የቄስ ዲስኮራ ካልሆነ በስተቀር እውነተኛ የፖለቲከኛ ትንታኔ ነው ብዬ አይዋጥልኝም። ምክንያቱም ከዶክተር አብይ የማየው ፕሮፓጋንዳ ነው ሰውን የሚቀይረው። በፕሮፓጋንዳ ነው የተጣላ ነው። በፕሮፓጋንዳ ነው የተለያየ ነው። በፕሮፓጋንዳ ነው ቢላዋ የተሳሳለው። ሌላ መርፌ አልወጉንም። ዶክተር አብይ መድረክ ላይ ቆሞ የሚናገራቸው ንግግሮች በሙሉ ኢትዮጵያዊ ስሜት ነው። ለኦሮሞ እየደወለ በየቤቱ እኔ ኢትዮጵያን እሰብካለሁ፣ እኔ ኢትዮጵያዊነትን እሰብካለሁ፣ እናንተ ደግሞ ኦሮሞነትን ስበኩ ብሎ ለነ ጀዋርና ለነ ጸጋይና ለነ ሕዝቅኤል ይህን ቤት ስራ ሰጥቶ ከሆነ በሰማይ ቤት ይጠየቃል። በምድር ስላላየ ነው ማለት ነው። በምድር የምናየው ግን በየመድረኩ ዶክተር አብይንና ለማ ስናይ ኢትዮጵያዊነት ስሜት ሲያንጸባርቁ እንጂ ኢትዮጵያዊነትን ሲያጣጥሉ አላየውም። እንዴት ነው Oromize ነው የሚሰብኩት እነዚህ ሰዎችና መቃወም አለብኝ ብዬ ኢንጂነር ይልቃል ጎን እምቆመው? እኔ ተክሌ ይማ አድዋን የሸኘ ቀን፣ አድዋ የኛ የጀግኖች ታሪክ ነው ብሎ የሸኘ ቀን ከኦሮሞ ፖለቲከኛ እንዲህ አይነት ስሜት ማየቴ ደስታዬ ወደር አልነበረው። በዚሁ ተመልሶ በዛው ቃል ደግሞ ይታማል። ተክሌ ይማ ኦነግ ነው አዲስ አበባን እየመራ ያለው፣ የኦነግ mentality ነው ተብሎ ሲታማ ደግሞ እነዚህ ነገሮች ይጋጩብኛል። እውነት ተክሌ ይማ Oromize ን ለመገንባት ነው፣ ኢትዮጵያን ገንብቶ ኦሮሞ እዛ ውስጥ ራሱን እንዲያኖር እየፈለገ ዘላቂ የፖለቲካ system ና አስተሳሰብ ideology ነው እያንጸባረቀ ያለው። ጊዜያዊ የወያኔን ስልጣን ለሆነ ዘመናት ነክሶ ከሆነ ዘመናት በኋላ ተሰባብሮ ለመውደቅ ነው። ቋሚ ለልጅ ልጆች የሚያልፍ ፖለቲካ ነውና አብይ እየገነቡ ያሉት የሚለውን ለመናገር ድርጊታቸው እና አፋቸው match የሚሆንበት ሁኔታ ማየት እፈልጋለሁ። ፖለቲካ ወንድሞቼ፣ ፖለቲካ በአካል ሄደ ጠቅ አድርገ ከምታበራውና ከምታጠፋው ባልቦላ የበለጠ ከሩቅ ሆነ የምትቀሰቅሰው እፍ እፍ የምትለው አገርን ያጠፋል፣ አገርን ያበራል። ፖለቲካ ፕሮፓጋንዳ ነው። እንኳን እነሱ እዛ ህዝባቸው ውስጥ ቆመው mic ይዞ ከሚናገሩት እኛ እዚህ ፌስቡክ ላይ ቁጭ ብለን ህዝብ ውስጥ ተጽዕኖ ፈጥረናል ብለን ነው የምንለፈልፈው። አስተሳሰብ ቀይረናል ብለን ነው የምንለፈልፈው። መለወጥ እንችላለን፣ የኛ ደቀ መዛሙርቶች እንገነባለን ብለን ነው የምንጮኸው። አለን ደቀ መዛሙርቶች። እኔ አነስተኛ ደቀ መዛሙርቶች አሉኝ። መስፍንዬ እግዚአብሔር ይስጥ፣ አንተ ምርጥ ልጅ፣ ጀግና ነህ፣ አይዞ በርታ የሚሉ፣ የኔን ego የሚደግፉ፣ ለኔ ሀሳብ support የሚያደርጉኝ፣ በዛው መልክ ደግሞ እኔን ሰይጣን አድርጎ ስለው ቢያገኙኝ በመኪና ላይ ላይ መውጣት የሚፈልጉ የሰይጣን መንፈስ የምመስላቸው ሰዎች ደግሞ አሉ። እባክህ ማስመሰል አቁም። ሰላም፣ ማስመሰል ላንቺ ነው። እኔ መሆን የምችለውን ነው የምሆነው። ሞቼ እውነት ልነግርሽ አልችልም። ምላሴ ነው የምናገረው። ምላሴ የሚናገረው ለእኔ እውነት ነው። ማስመሰል ማለት ምን ማለት ነው? አንቺን መሆን ነው እውነት ለመሆን አንቺ የምታስቢን ego ማሰብ አለብኝ። አንቺ የምትሆኝውን መሆን አለብኝ። እውነት እየዋሸኋችሁ ኦሮሞን ለመገንባት ነው። ኦሮሞን ለመገንባት ቢሆን ኖሮ ድሮ ያኔ የኦሮሞ ዘረኛ በመኪና እንገላሃለን፣ ልጆችን እናርዳለን ሲሉ ለልጆቼ ስል በሚዲያ ለእናንተ እየሰበኩ ማታ ማታ ከነ ጀዋር ጋር ስብሰባ እቀመጥ ነበር። ከነ ሕዝቅኤል ገቢሳ ጋር እቀመጥ ነበር። አትላንታና ስብሰባ እንኳን ልገባ የአማራ ጆሮ ጠቢ እንዳትገባ የተባልኩኝ ሰው እኮ ነኝ። ከዚህ በላይ ለእናንተ ማረጋገጫ ዘረኝነትን መቃወም ምን አይነት ማረጋገጫ ሞቼ ላሳያችሁ? ማስመሰል ማለት ምን ማለት ነው? ምንድን ነው የማስመሰል ጉዳይ?
እኔ እውነት ጠቅላይ ሚኒስቴር ልሆን ነው ወይስ ኦሮሞ የራሴ ሀብት ነው ለእናቴና ለልጆቼ ላወርስ ነው ወይስ ለሚስቴ ላወርስ ነው? የአባቴ ባርዛፍ ነው ኦሮሞ ህሌናዬን ሸጬ ለኦሮሞ የምዋገተው? እንደዛ አይነት ልጅ አይደለሁም። ኦሮሞ ሰው ነው። አንድ ባህል አንድ ቋንቋ ከሚናገር ተወለድኩ እንጂ ሁሉም የኢየሱስ ክርስቶስ ፍጡሮች ናቸው ብዬ የማምን ልጅ ነኝ እኔ። ዘረኞች በነዱት ጎርፍ መንገድ ቦይ ወጥቶልኝ እምጮው ልጅ አይደለሁም። የአባቴ ባርዛፍ አይደለም ኦሮሞ። እማወርሰው ውርስ የለኝም። እምሸጠው ገንዘብ አይደለም። ለምን ነው የምዋሸው? እሱ ኦሮሞ ኦሮሞ ስላለኝ ከአማራ ወንድሜ የሚለየኝና የሚሰጠኝ ስጦታ አለ? የሚሰጠኝ አለ ወይ ነው? ኦሮሞ ኦሮሞ በመሆኔ የተለየ ህይወት በዚህ ምድር ላይ እኖራለሁ። አማራ በመሆኔ የተለየ ህይወት በዚህ ምድር ላይ እኖራለሁ። እስኪ ንገሩ። አማራ በመሆን ከኦሮሞ የምለይበት ተፈጥሯዊ ይዞት ካለው አዎ፣ በ50 ዓመት ላይ ከምሞት አማራ በ100 ዓመት የሚሞት ከሆነ 50 ዓመቱ ስለምታጓጓኝ አማራ መሆን እፈልጋለሁ። ኦሮሞ 150 ዓመት የሚኖር ከሆነ 150 ዓመትን ስለምመኝ ከ150 ዓመት በኋላ መሞትን እመኛለሁ። ሌላ ምንድን ነው የተለየ ኦሮሞ በመሆን የሚከፈለኝ? ለኦሮሞ ለመዋሸትና ኦሮሞን ለማንገስ የሚከፈለኝ ገንዘብ ምን አለ? Hello ያ ቆይ በስልክ ላይ ካላስገባው ቆይ እንትን አስገባም የኔ እንትን በ iPad ስለሆነ የት ይኸው በዚሁ ትገባለህ። አሁን በደወልኩ ቆይ አንዴ። እና ወንድሞቼ እኔ ዶክተር አብይ የዘረኝነት ስሜት ማንጸባረቅ፣ እኔ እኮ ከማንም በላይ ዶክተር አብይን መግደል የሚፈልጉት የኦሮሞ ጠባቦች ናቸው፣ የኦሮሞ elite ኦች ናቸው። ዶክተር አብይ ለእኛ ምንም አላረገንም፣ የድሮዋን አማራ ስርዓት መልሶ ሊገነባብን ነው፣ ደርግስት ነው፣ የደርግ ስሜት ነው ያለው የሚሉና ቢያጠፉት የሚወዱ እኮ ከኢንጂነር ይልቃል በላይ፣ ከኢንጂነር ይልቃል አስተሳሰብ በላይ የኦሮሞ elite ኦች አሉ። ይህንን አትሳሳቱ። ገባችሁ? ይህንን የሚመኙ፣ ይህንን አስተሳሰብ የሚመኙ መዓት የኦሮሞ elite ኦች አሉ ከተሳካላቸው። ግን አሁን ዶክተር ኢንጂነር ይልቃል ስሜቱን ሁልጊዜ ስከታተል attention ፈላጊ ነው ለማለት እችላለሁ። ብያለው ብያለው፣ ይሄን ብያለውና አሁን አንድ የዘር ፖለቲካ ድጋፍ አገኛለሁ ወይም አንድ የሆነ ቡድን የሚያጨበጭብልኝ አለ ወይም አንድ የሆነ group አለ፣ አዲስ አበቤ የአዲስ አበቤ ናት የሚሉ መፎክር ያላቸው ማለት ነው። አዎ፣ አዲስ አበባ አዲስ አበባ ውስጥ የተወለደ ህዝብ ነው የሚኖርባት። ከፋም መሬትም ተንቀጠቀጠ አብሮ የሚሰምጡ፣ አብሮ የሚያለቅሱ፣ አብሮ የሚደሰቱ እዛው አዲስ አበባ ውስጥ የሚኖሩ ናቸው። የነዚህ አይነት attention ፕሮፓጋንዳ ለማግኘት ካልሆነ በስተቀር እኔ ዶክተር አብይ አህመድ እንዱ ስሜታቸውን ሳያቸው ስከታተላቸው በተዘዋዋሪ ሳይ የኦሮሞ elite ኦች እሱ ላይ ተጠግተው እሱ ይሄንን እንዲሆን ግፊት ሊያደርጉ ይችላሉ። ግን እሱ አሁን እንደዛ ኢንጂነር ይልቃል ያንጸባረቀውን ስሜት አይነት ስሜት ዶክተር አብይ ውስጥ እስካሁን አላየው። ካየው ግን ከኢንጂነር ይልቃል በፊት የትግሬ ጎጠኛና መንደርተኛ ዘረኛ አስተሳሰብ ያለው elite አውርደን የኦሮሞ ዘረኛና ጎጠኛ elite ልናለቅስ አይደለም የታገልነው ብዬ እጮዋለሁ። ምንድን ነው ያለው ክቡር ለማ መገርሳ? ክቡር ለማ መገርሳ ምንድን ነው ያለው? እኛ ኢትዮጵያን ቤተ መንግስት የኦሮሞ ቤተ መንግስት ለማድረግ አንታገልም። ክቡር አብይ አህመድ በሰላም ከዛ ቤተ መንግስት ስልጣን አስረክቦ እንዲወጣ እንጂ ቤተ መንግስት ገብተን የኦሮሞ ነው ጊዜው ብለን ልንኖር አንታገልም ብለዋል። ይሄን ቃል ሰምቻለሁ። ከዛ በስተጀርባ እየተሰራ ያለ ደባ እከታተላለሁ። እስኪ ቀጥል፣ የሚሰማ ከሆነ ወንድሜ። Hello።
አቤት አቤት። በጣም
እሺ፣ ትንሽ ሀሳቤ ልስጥ ስላልክ።
ምንድነው ወንድሞቼ፣ አንድ መነጋገር ያለብን በዚህ ሰዓት ዶክተር አብይና ዶክተር ለማ መገርሳ ከማንም በላይ በ100% የሚደግፋቸው የአማራው ህዝብ ነው። እነ ኢንጂነር ይልቃል በፖለቲካ ፓርቲ በማፍረስ የሚታወቁ፣ ዛሬም ደግሞ አጠቃላይ የፖለቲካውን የኢትዮጵያን ፖለቲካ ሁኔታ ጠምዝዘው በኢትዮጵያ ህዝብ ደረጃ እነ ዶክተር አብይና ለማ ሙሉ በሙሉ ህዝቡ እምነት ስለሰጣቸው attention ፍለጋና የሚያዳምጣቸው ስላጡ እንደዚህ አይነት ሊረባ የማይረባ ነገሮችን በማንሳት ህብረተሰቡን ለማመስ ይፈለጋል። በአሁኑ ሰዓት ከአማራው ክልል በላይ ኦሮሚያ ክልል በነ ዶክተር አብይ ዙሪያ ላይ ምን ያህል ሁከት እየፈጠረባቸው እንዳለ፣ በኦነጎች ምን ያህል መከራ እየገጠማቸው እንዳለ፣ የትናንትናውን ግድያ ላለመድገም እና አብይ እየታሙ ለወገኖቻቸው ቆመዋል እየተባሉ ስማቸው እየጠፋ እና አብይ ግን በስነ ስርዓት ሀገሪቱን ለማሻገር ሳንገዳደል ወደ ጥሩ ሁኔታ ለመጓዝ በሚደረገው ዘመቻ ላይ እነዚህን ሰዎች የበለጠ ለማጠልሸትና ከህዝብ ለመነጠል የሚደረግ ሴራ ነው። በዚህ ሰዓት እና አብይን አጠልሽተን እና አብይና ለማ ወዳልሆነ መንገድ ሄዱ ማለት እና አብይና ለማን ማንበርከክ የሚሞክር ኃይል ቢኖር ኢትዮጵያ እውነቴን ነው የምላችሁ እንደ ሸክላ ትፈርሳለች የሚሏት ታምርና ወሬ እውነታ የሚሆነው በእነሱ ላይ የሚደረገው ዘመቻ ከተሳካ ብቻ ነው። በዚህ ሰዓት አዲስ አበባ ዙሪያ ላይ ኦሮሞ ይኖራል፣ ጥያቄ የለውም። እንደማናቸውም ተወዳድረው ታከለ ኡማ አዲስ አበባ ዙሪያ አዲስ አበባ ከተማ አስተዳዳሪ ሆነ ማለት ከወለጋና ከነቀምት እየሰበሰበ ቢሮ ኃላፊ ያደርጋል ማለት አይደለም። ምን ችግር አለው? ታከለ ኡማ ቀና አስተሳሰብ እስካለው ድረስ አይደለም የአዲስ አበባ ፕሬዝዳንት የአዲስ አበባ መስተዳድር ቀርቶ ምክትል ጠቅላይ ሚኒስትር ሆኖ ቢሾም ምን አገባኝ? እኛ እኮ መከራ ስናየኖር ነው። የአማራ ገዢዎች እየተባለ በስማችን ሲነገር የነበረ እኮ የተወሰኑ የአማራ ሰዎች እላይ ላይ ተቀምጠው ለአማራውም ለማንም ፋይዳ ሳይሰጡ የቀሩ ኃይሎችን የምናውቀው ታሪክ ነው። በዚህ ሰዓት እነዚህን ሰዎች አግዘን ወደፊት ማስጓዝ ለኢትዮጵያ ስንል ብቻ፣ ለኢትዮጵያ ስንል ብቻ ወደፊት ማስጓዝ እውነት ነው፣ እውነት ነው። ብዙ የኦሮሞ ልሂቃን አሉ ወንድሞቻችን። አብይ ምንም አያረግልንም፣ አብይ የአማራ የነፍጠኛ አመለካከት ነው ያለው ብሎ የሚለፈድድ የኔ ቢጤ ደካማ አለ። የእናቱን 75% ጂንስ ነው የወረሰው የአማራነት ኢትዮጵያዊነት ስላለ አብይን የምናዋርደው ያለን እኮ በብዛት እንዲያውም የራሱን ቋንቋ ተናጋሪዎች ናቸው። ምን ማለት ነው? እኔ በምንም አይነት ሁኔታ ኦሮሞ ኢትዮጵያዊ ሆኖ ሙሉ ሚኒስተር ኦሮሞ ቢሆን I'm happy፣ በጣም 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 ደስተኛ ነኝ። እኔ የጎጃም ልጅ ነኝ። ይቅርታ አድርጉልኝ። በጭራሽ ልሳኑ የተዘጋ ሚኒስተር ነው ያለን። እኛ አካባቢ የሚወከል የሚላከው ያለ በዚህ 27 ዓመት ውስጥ ደካማ paralyze የሆነ እንደ አብይና እንደ ለማ ግንባሩ ሰጥቶ ኢህአዴግን አውቀዋለሁ፣ ያለፍኩበት ስርዓት ነው። በዚህ ስርዓት ላይ ግብ ግብ ገጥሞ የሞትና ያለመሞት ነው። ለማንና አብይን እኮ እግዚአብሔር አውጦ ተፍቷቸው ሁኔታዎቹ እድል ፈጥሮላቸው እንጂ እውነት ለመናገር የቄሮና የፋኖ ትግል ነው ኢህአዴግን ያስወገደው። የወንድሞቻችን ግንባር ቀደም የእኛ ብአዴኖችን እናውቃቸዋለን፣ ተተብትበዋል። አቅማቸውንም ጉልበታቸውንም እናውቃለን። እውነት ነው፣ እውነት ነው። ለማ አብይ እውነተኛ መስዋዕትነት ከፍለዋል። አብይ እኮ ፊቱ እየተቀያየረ ነው ያለው። እውነት ለመናገር በመከራ ላይ እኮ ነው ያለው።
በፈተና ላይ ነው ያለው። አሁን እነ ኢንጂነር ይልቃል እየሰበሰቡ በየቦታው ላይ የሚያገኙት benefit ሙቷል። ኢንጂነር ይልቃል የቢቸና ልጅ ነህ። ከሞጣ የመጣ አንድ ታጋይ እነ መለስን እነ በረከትን እነ ታደሰ ጥንቅሹን ፖለቲካ ሲያስተምር የነበረ ታጋይ አንዳርጌ አበበ ዛሬ ገዳም ውስጥ ነው ያለ። ሽባ አርገው በነ ታምራት በነ ታደሰ ሽባ አርገው ገዳም ውስጥ ያለውን ፈልፍል አውጣና ናስኪ እውነታውን ተናገር ብለህ አውጣው። አንተም ብሎ የአማራ ተቆርቋሪ እንደኔ ደካማ የሆንህ የአማራ ተቆርቋሪ ስንት መስዋዕትነት የከፈሉ የብአዴን ታጋዮች አንዳርጌ አበበ ሙሉ ዓለምን ገደል ተብሎ ከደብረ ማርቆስ አስተዳዳሪ ሆኖ እየሰራ እያለ በብአዴን ታሪክ የተማረ የሚባል በጣም አንዳርጌ አበበ ነው የነበረው። እና አንዳርጌ አበበ ዛሬ ገዳም ውስጥ ከብት ይጠብቃል። ይልቃል ለህዝብ ምትቆም ከሆነ እንደዚህ አይነቱን ውጣና የጎረቤትህን ወንድምህ ለኢትዮጵያ ተቆርቋሪ ከሆንህ ከረባትህን እንትን ብለህ መቼም እንደሚታወቀው የኢትዮጵያ የፖለቲካ ስልጣን ዛሬ ኢንጂነሩም medical ዶክተሩም ፖለቲከኛ መሆን ነው የፈለገው። እኛ የምናውቀው ኢንጂነሮች ሀብታም ነበሩ ድሮ፣ በአጠቃላይ በሙያቸው የተካኑ ስለነበሩ። ዛሬ ግን ሀብታም መሆን የሚቻል በፖለቲካ ብቻ ስለሆነ ዛሬ ኢትዮጵያ ወደ ተስፋ መንገድ እየተጓዘች ባለችበት እድል እነ ኢንጂነር ይልቃል እንደዚህ አይነት የፖለቲካ ማፍረስ ተሞክሮ ያለ ሰው አሁንም እየገባ አታውክ አታውክ አክቲቪስት።
Thank you ወንድሜ፣ ሀሳብን ሰምቻለሁ፣ አመሰግናለሁ ስለሰጠ ሀሳብ።
እግዚአብሔር ይስጥልኝ ጌታዬ፣ በጣም አመሰግናለሁ።
Okay፣ እኔ ኢንጂነሩ ሀሳቡን መስጠቱ ምንም ቅሬታ አይሰማኝም።
Okay.
የተሰማ ለበጎነት ከተናገረ፣ ከአንጀት ከሆነ፣ እውነት የራሱ ego ካሌለው፣ ይሄ ስሜት ዶክተር አብይ ውስጥ አይቶ ከሆነ እኔ ይቅርታ ጠይቀዋለሁ። እውነት ከሆነ እኔ ደግፈዋለሁ። ነገር ግን በዚህ ተዘዋዋሪ የሉም። ይሄ ዶክተር ኢንጂነር ይልቃል የሚያስበው ምኞት የሚያስቡ ኦሮሞዎች የሉም ብዬ አልከራከርም። አሉ፣ የሚያላዝኑ አሉ፣ ዛሬም መዓት አሉ። በኢንጂነር ይልቃል ባስቀመጠው አይነት ስሜት ውስጥ ያሉ ኦሮሞዎች አሉ። በቃ የኦሮሞ ባለስልጣን፣ የኦሮሞ ጠቅላይ ሚኒስቴር መሆን ኦሮሞ በሙሉ ጮማ ቆርጦ መኖር አለበት ብሎ የሚያላዝኑ ኦሮሞዎች አሉ። የተለየ በቃ ኤርፖርት እንደ ትናንትናው ኦሮምኛ ተናጋሪ akkam oolte akkam bulte የሚል ኦሮሞ እንዲሆን የሚፈልጉ አሉ። አዲስ አበባ ውስጥ ያለው ኮንዶሚኒየም የኦሮሞ መሬት ነው፣ እየተለቀመ ለኦሮሞ እንዲታደል የሚፈልጉ አሉ። የዱሮ የተወረርነው መሬት ተመልሶ ይሰጠን የሚሉ አላዛኝ ኦሮሞዎች እንዳሉ አውቃለሁ። ነገር ግን ጠቅላይ ሚኒስቴር ዶክተር አብይ ያን ስሜት ይዞ ነው አገር የሚመራው የሚለውን ነገር ካሰብኩኝ አይዋጥልኝም። ምክንያቱም ድርጊቶቹና ንግግሮቹ psychologically ሰውን የምትቀሰቅስበት ፕሮፓጋንዳ ነው። ለአንድ ህዝብ ማነሳሻ ወንጌል ሰብከ ወንጌላውያን ታበዛለ። መጥፎ
Geerarsa lammeetti nyaattu maaliif cal jennee teenyaatti ijoollee.
ሰው ሰብከ Hello፣
Hello hello፣ ሰላም ዋሉ።
ሰላም።
አስተያየት መስጠት እችላለሁ?
እሺ፣ አሳጥርና
አቶ እ
አሳጥርና
ምን አልከኝ?
አሳጥርና አጭር
Okay መስፍኔ፣ okay, alright.
ቀጥላ።
Okay። እንዴት ዋልክ? ሰላም ዋልክ? መስፍኔ እንዴት አለ?
ሰላም፣ እግዚአብሔር ይመስገን።
እስቲ አንዳንድ ሀሳብ መስጠት ፈልጋለሁ። በኢንጂነር ይልቃል በተናገራቸው ውስጥ መናገር የምፈልጋቸው የራሴ እይታዎች አሉ። ከዛ እይታዎች መካከል የተናገራቸው ነገር እንደኔ እንደማስበው ከሆነ አብዛኛው ልክ ነው ብዬ ነው የማስበው። እንደ በራሱ view ሲያየው እኔም ልክ ነው ብዬ ነው የማስበው። አሁን እየተደረገ ያለውን ነገር ካየ፣ አዲስ አበባ ላይ የሚደረገውን ነገር ካየ፣ የባለስልጣን አሿሿሙ system ካየ፣ ያሉትን ነገሮች ካየ፣ ከአዲስ አበባ ላይ ያለውን demography ለውጥ ካየ ኢንጂነር ይልቃል ያለው ነገር ትክክለኛ ነገር ነው። ምንም ያላረገ ሰው እያሰርክ አጠገብ ያለውን የኦነግ መሪ ምንም ሳታረገው አቅፈ 18 ባንክ እየዘረፈ እያቀፍክ የምታንደላቅቀው ከሆነ አሁንም ከ Oromonization በምን ተለየ? እነ መለስ ዜናዊ እኮ እነ ስዬ አብርሃን እኮ አስረው ፈተዋል አይደል? ለምን? የራሳቸው ሰው ስለሆነ። እና አብይ ግን ለምንድን ነው የሚለማመጡበት ምክንያት? ይሄንን ነገር ስታየው እውነት ወደ Oromonization እየሄድን ነው ወይ ትላለህ። ሰው ነን። ምክንያቱም አንተ ምናልባት ኦሮሞ ስለሆንክ ከዛ angle ላታየውም ትችላለህ፣ ልታየውም ትችላለህ። አላውቅም ያንተን። ግን እኔ የሌላ ብሔር ተወላጅ ስለሆንኩኝ፣ የአማራ ብሔር ተወላጅ ስለሆንኩ የማስበው ከዛ angle ምናልባት ሊሆን ይችላል ነው። እና ይሄንን ነገር ኢንጂነር ይልቃል አለ ቅድም ለተናገረው ልጅ ነው መልስ የምሰጠው። ኢንጂነር ይልቃል ያለው ለሌላው ብሔር ብሔረሰብ ልክ ነው፣ ለኦሮሞ ላይሆን ይችላል። ለእኔ ግን
አንተን አሁን አውቄያለሁ፣ ድምፅህን አውቄያለሁ። እንትና ነኝ ብለህ ብትናገር ደስ ይለኝ ነበረ። ማን ነው ስምህ?
No፣ መድህን ነኝ፣ መድህን ነኝ፣ መድህን።
መድን። ታዲያ መድን ነኝ ለምን ድምፅህን ቀይረህ ነበረ? መድን ነኝ ብለህ ተናገር።
No, I say no፣ መድህን ነኝ። ከእንቅልፍ አሁን ተነስቼ ድምጤ ነው እንጂ ምንም መድህን ነኝ።
እኮ መድን እባላለሁ ብትለኝ ምንም ሀሳብህ መብት ነው።
ምንም No, እኔ እና አንተ እንደውም እኔ ከአንተ የተሻልኩ እውቀት ኖሮኝ ሳይሆን ወይ ስነ ስርዓት ምናምን ሳይሆን ባለው የ political እንትን circumstance ማውራት እንችላለን በፈለክበት መንገድ ብንመጣ ማለት ነው። ነገር ግን አሁን እየሆነ ያለው መስፍን፣ አሁን እያለ ያለው መቃወም አለባቸው። ነገ Oromonization ከመጣ በኋላ መጠላላት ስለሚመጣ
ልክ ነው መድን እኮ ያንተን ሀሳብ agree አደርጋለሁ። ምክንያቱም ዘረኛ አስተሳሰብ ያለው ፖለቲከኛና ማህበረሰብ የፈለገው ኢየሱስ ክርስቶስ ሌላ ሰው ፈጥሮ ኢትዮጵያ ውስጥ ከሆነ ኦሮሞ ወይም አማራ ከማይባል ማህበረሰብ የወይም ኦሮምኛ ቋንቋ ተናጋሪ ወይ አማራ ቋንቋ ተናጋሪ አምጥተህ ቤተ መንግስት ብታስገባው ሐሜት አይቀርም።
እኔ ወንድሜ መስፍን፣ ወንድም okay መስፍን፣ okay መስፍን፣ አንድ ነገር ልናገር። እኔ
አዎ።
ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ ራሱ Jewish ኣዊ እስራኤላዊ ሆኖ ነው የመጣው። እኔ እዚህ ምድር ላይ ስመጣ ደግሞ አማራ ኢትዮጵያ ሆኜ የመጣው ማለት ነው። ሁላችንም ነብዩ መሐመድ
አማራ ኢትዮጵያዊ የሆነ እዚህ ምድር ላይ አልመጣም። አማርኛ የለመድከው አማራ የሆንከው ከስንት generation ፍጥረት በኋላ እንጂ አማራ የሚባል ህዝብ ከኢየሱስ ክርስቶስ አልተፈጠረም። ኦሮሞ የሚባል ህዝብ ከኢየሱስ ክርስቶስ አልተፈጠረም።
No አይደለም፣ የዘር no, አይደለም።
ኢየሱስ ክርስቶስ የፈጠረው አዳም የሚባለውን ነው የፈጠረው።
ስማኝ፣ እሱ ጋር ከመጣንማ ወንድሜ መስፍን፣ አዳምና ሔዋንን ከፈጠረማ እንትኖችን እነ ቅዱስ ገብርኤል መች ነው የፈጠራቸው? እነ ቅዱስ ገብርኤል
ቅዱስ ገብርኤል ፍጡራን አይደሉም። መጽሐፍ ቅዱስን ሳታቅ አትዘባርቅ።
እሺ አሁን ስማኝ፣ ቆይ ስማኝ።
በቃቸው ወንድሜ። አሁን እውቀት ሰው ይሁን መላኮች ይሁኑ ሳታቅ ካንተ ጋር ጊዜ አልጨርስም።
No፣ እኔ አሁን እዛ ሜዳ መስፍን።
መልካም ጊዜ። ገብርኤልን መቼ ፈጠረ ኢየሱስ ክርስቶስ ይለኛል። እንግዲህ ተመልከቱ፣ እንዲህ አይነት ሰዎች ናቸው የአንድ ብሔር ተወካይ ነን ብሎ ማውራት የሚፈልጉት ማለት ነው። ገብርኤል ራሱ ፍጡር ነው ብሎ የሚያምን ሰው ነው እና ያሳዝናል። እኔ አሁን የኢንጂነር ይልቃልን ጥርጣሬና እይታ ተናግሬያለሁ። ትክክል ነው። ለምንድን ነው እንደዛ የሚለው? ከኦሮሞ elite ኦች የሚነሳው ጥያቄ ዶክተር አብይ ያንን ምኞት እንኳን ባይኖረው ይመኛሉ ብሎ መጠራጠሩ ልክ ነው። እኔ ምንም ምክንያቱም ዘረኛ ፖለቲካ እኛ ኢትዮጵያ ውስጥ እስካለ ድረስ መልአክ ቤተ መንግስት ቢገባ አማርኛ ቢናገር ለአማራ አዳላ ከመባል ወደኋላ አይባልም። ነገር ግን እኔ አንድ ነገር ነው ትንሽ አንስቼ አሁን ማለፍ የምፈልገው። ትናንትና እኮ ወንድሞቼ፣ ትናንትና ኦሮሞ ኢትዮጵያዊ ነው፣ አገር ይምራ፣ ኢትዮጵያን ልምራ ይበል፣ እንዴት ልገንጠል ይላል? ኦሮሞ አገር መምራት ነው ያለበት ብዬ ስጮህ ነበረ እኮ እኔ። እነሱ እንኳን ኢትዮጵያን እንምራ ብሎ ወደ ኢትዮጵያዊነት መምጣት እኮ አንድ step ነው፣ አንድ ለውጥ እኮ ነው ወንድሞች። ትናንት እኮ እገነጠላለሁ እንዴት ይላል? አገር መምራት አለበት። ኢትዮጵያ የኔ አገር ነች። መሀል ህዝብ የተቀመጠ በቁጥር ብዙ ነኝ የሚል ኦሮሞ ማህበረሰብ እንዴት ተሰንጥቄ ወርጄ ለብቻ እኖራለሁ ይላል? ኢትዮጵያን መምራት ሲኖረው ብለን አልተናገርንም፣ አልጮህንም። እኔ ኦሮሞ ብቻ ኢትዮጵያን ይምራ የሚል ስሜት ኖሮኝ አይደለም። ዛሬ ኢትዮጵያን ይምራ ብለን ስናስብ ዛሬ ደግሞ ኦሮሞ ብቻ ነገሰ የሚለው እንኳንም ለዚያ በቃቸው ነው የምላቸው እኔ ለኦሮሞዎቹ። ኢትዮጵያን ለመምራት ኢትዮጵያዊ ሆናችሁ በመምጣታችሁና ሀሜት ማግኘታችሁ ራሱ big change ነው። እኔ ትናንት እኮ ኢትዮጵያ የሚል ኦሮሞ እኮ እንደ ወንጀለኛ የሚታይባት አገር ነበረች። ከገዢው ስርዓት ከፖለቲካ ፓርቲ ተቃዋሚ ኦሮሞ elite ኦች ውስጥ ኢትዮጵያዊ ነኝ ማለት ለኦሮሞ ኦሮሞን እንደ ካርክ ነበረ የምትቆጠረው። ዛሬ ደግሞ ኢትዮጵያዊ ነኝ ብሎ እንኳን አታሎ ኢትዮጵያን ለመምራት የሚሄድ ኦሮሞ ካለ እኔ አሁን አልወቅሰውም። ለምንድን ነው የማልወቅሳቸው መሰላችሁ? ለምንድን ነው የማልወቅሳቸው? ትናንትና እኮ ኢትዮጵያ የኛ አይደለችም እያሉን ነበረ። የዛሬ 4ና 5 ወር ትፍረስ ይቺ ሀገር እያሉን ነበረ እኮ፣ ትበተን እያሉን ነበር። ኢትዮጵያ የምትባል ሀገር አናቅም፣ የኦሮሞ ጎረቤት ናት ሲሉን ነበረ እኮ፣ አይደለም ሲሉን ነበረ። ዛሬ ደግሞ ግድ የላችሁም፣ ኦሮሞነት ምኞት ያላቸው ኢትዮጵያ ላይ የበላይነት ለመንገስ ይፈልጉ፣ ግን አይሆንም። እነሱም ቢነክሱ የሚነክሱት ጥቂት ቀን ነው የሚሆነው። በዘረኝነት የሚነክስ ሰው ጠላት እያበዛ እንጂ የሚኖረው ጠላት እየቀነሰ አይኖርም። ከህወሓቶች ያልተማረ ኦሮሞ ደንቆሮ ነው። ከህወሓት የማይማር ኦሮሞ ከህወሓት ተምሮ ያ መስመር ዛሬ አንገት ትግሬን በሙሉ አንገት ያስደፋበት system የወያኔ elite ኦች የሰሩት ደባና ፖለቲካ ነው።
Hello hello።
ኦሮሞ ምሁራኖችና ፖለቲከኞችም ያንኑ መንገድ እጓዛለሁ ካሉ ለተወሰነ ጊዜ የኢትዮጵያን ሕዝብ አታለው የኢትዮጵያ ሕዝብ አጨብጭቦ እነ አብይን እንደ መልአክ እነ ለማ እንደ መልአክ ያዩበት ክደት ከፈጸሙ አምላክ አለ። ሰውን እግዜር ይሾማል፣ እግዜር ያወርዳል ይላሉ። ይሄ እድል ሳናስበው የተገኘ እድል ነው። ሚግ አልተተኮሰም፣ ሞርተር አልተተኮሰም፣ ወንጭፍ አልተወረወረም። ወያኔዎቹን ቀን ከዳቸው፣ እነ ለማ team ን ቀን ቀናቸው። ቀን ይከዳቸዋል የኢትዮጵያን ሕዝብ የሚከዳ ሰው። ዶክተር አብይና ለማ በአፋቸው ለኛ መልካም እየሰበኩ ከጀርባችን ጩቤ የሚሰኩልን ከሆነ እኛ ባናቸው የሰማይ አምላክ ያያቸዋል። በዚህ ስለማምን ማለት ኢትዮጵያዊነትን መጠቀሚያ ብቻ፣ ማማለያ ብቻ፣ ማዋዚያ ብቻ እያሉ ዶክተር ኢንጂነር ይልቃል እንዳለው ከኋላ ኢትዮጵያዊነትን እየወጉ ኦሮማዊነትን እየተከሉ ከሄዱ 1000 ዓመት አይኖሩም፣ ነክሰውም አይገዙም። ጠላት እያለ እንቅልፍ አንተ ስልጣን ከሚኖርህ ድሃ ሆነ በሰላም ተኝተህ ብትኖር እመርጣለሁ እኔ ለኦሮሞ። ይህንን አይነት አስተሳሰብ ይኖራቸዋል የሚል እምነት የለኝም። ለማውራት ነው ወንድሜ።
አዎ ሰላም ነው መስፍኔ፣ ይቻላል።
እሺ ቀጥል። አጭር ነገር እስኪ ዛሬ በሀሳብ መሀል መሀል የሰውን ሀሳብ ልቀበል።
እሺ እኔ
አንተ ኤርሳም ሻርሙጣ፣ አንተ እንኳን አንገትን አልደፋም ለክሽክሳም በደርስብህም ዙዙ እንዳ የኦሮሞ elite ነው፣ የአማራ elite ነው፣ የትግሬ elite ነው።
እሺ፣
ብሔራችሁን ጻፉ። ስትሰድቡኝ ከዚህ ብሔር ነው የምንሰድብ በሉ። አሁን ከሁሉም ብሔር ስለምሰድቡኝ የትኛው ብሔር እንደሆነ እንዳቅና ከኦሮሞ ነው፣ ከትግሬ ነው፣ ከአማራ ነው የአሁኑ ስድብ። ብሔራችሁን በደንብ ማወቅ ስለምፈልግ የትኛው ብሔር ከኦሮሞ ነው የሰደባ፣ ከኦሮሞ ግንባር፣ ከትግራይ ግንባር፣ ከአማራ ግንባር ብላችሁ ጻፉልኝ። በእናታችሁ ስድቡን ብቻ ስጽፉልኝ የትኛው ነው የሰደበኝ ብዬ እግዚአብሔር ይቅር ይበል እንኳን እንዳልለው ግንባሩን ጻፉልኝ። ግንባሩን ጻፉልኝ። ቀጥል እስኪ ወንድሜ። ቆይ ቆይ አንዴ ቆይ ወደ አንዴ አንዴ ቆይ ወደ እንትን ላስገባ ወደ እሺ ቀጥል ቀጥል።
አሁን ልቀጥል።
አዎ።
እሺ እንግዲህ ምን አለ መሰለህ፣ አሁን እኔ ዶክተር አብይ አህመድንና ከንቲባውን በኩል አይን አላይም።
ከንቲባው ተጨባጭ የሆነ ማስረጃ እየቀረበ ነው። እያደረገ ያላቸው ነገሮች ትላንት ላለፉት 27 ዓመታት ወያኔ ህወሓት በኢትዮጵያ ሕዝብ ላይ ሲያደርግ የነበረውን ዘርን መሰረት ያደረገ አስተዳደር፣ የአንድ ብሔር የበላይነትን አስተዳደር ከንቲባው ዛሬ እየደገመው ነው። ምክንያቱም አሁን ለአንተም እኔም ከተለያየ ማህበራዊ ሚዲያ አግኝቻቸው ለስራ በሚል ምክንያት በአዲስ አበባ ውስጥ ከተለያየ ቦታ የመጡ ሰዎች አዲስ አበባ የነዋሪነት መታወቂያ እየተሰጣቸው ከተማውን ዲሞግራፊውን በአጠቃላይ ያለውን ነገር ለመቀየርና ትላንት በሚያስበው አይነት ከንቲባውን ነው የምልህ፣ እኔ ዶክተር አብይ አህመድን አይደለም እያልኩ ያለሁት ወይም ለማ መገርሳን አይደለም። ይሄንን ድርጊት እያደረገ ለመሆኑ በተጨባጭ ሆነ ይሄው በሚሰራው ስራ ላይ እየወጣ ነው። አዲስ አበባ ውስጥ ስራ
እስኪ እኔም እንድከራከርና እንድጮው እንደው ሌሎች አድማጮችም እንዲሰሙኝ ነው። እንደው አዲስ አበባ ያልሆነ ኦሮሞ በድብቅ አዲስ አበባ ውስጥ መታወቂያ የተሰጠው ስም ዝርዝር ከዚህ አካባቢ የመጣ ግን ቀበሌና ቤት የሌለው ኦሮሞ እንደው ከአሉባልታ ይኖራል። እንደ ቀደም ብያለሁ፣ ሲያስነጥሳቸው ሁሉ ለኦሮሞ ነው ያስነጠሰው፣ ለአማራ ነው ያስነጠሰው፣ ለትግሬ ነው ያስነጠሰው የሚባልበት የፖለቲካ system ውስጥ ይሄ ሐሜት ከነሱ ላይ ይወርዳል ብዬ እኔም አልመኝም። ነገር ግን በተጨባጭ አዲስ አበባ ውስጥ ያልኖረው ኦሮሞ አዲስ አበባ ውስጥ መታወቂያ እየሰጠ ከሆነ ከንቲባው ወራዳ ባለጌ ሰው እንጂ ኦሮሞን አይወክልም። ጎጠኛ እሱ ቤቱ ኦነግ ውስጥ ነው መሆን ያለበት። የዳዊት ኢብሳ አባል ነው መሆን ያለበት። ለማ team ና ከዶክተር አብይ team ጋር ለአንድ ቀን ማደር የለበትም። እኔ የምታገለዋለሁ። ምክንያቱም ኦሮሞን ለማንገስ አይደለም ኦሮሞ የታገለው። አለበለዚያ ትግሬዎች እኮ አጽያታቸው በደላቸው የለም ምንም ትክክል ነበሩ። እንደውም ሞቶ ነው የመጡት። ነክሶ ዘርፎ መኖራቸው ምንም ችግር አልነበረባቸውም ማለት ነው። ስለዚህ
Okay
መረጃው ከአሉባልታ አንተ በአካልም ስለማቀ ነው ይህን ጥያቄ የጠየቅኩ፣ ተገናኝተንም አብረን ስለምናወራ ይሄ ከአሉባልታ የወረደ እንዲህ እንዲህ ከንቲባው ኦሮሞን ለመጥቀም ኦሮሞ አዲስ አበባ ውስጥ ላይ ላልኖረ ከባሌ፣ ከወለጋ፣ ከአርሲ፣ ከሐረር እያመጣ አዲስ አበባ ውስጥ ኮንዶሚኒየም እያደለ መታወቂያ እየሰጠ መሆኑን የሚያስረዳ ማስረጃ ካለ እኔ ዶክተር አብይ ፊት ቆሜ ከነለማ team ውስጥ በአስቸኳይ እንዲወጣ እታገለዋለሁ።
ገብቶኛል። ያ ትክክል። አሁን መስፍኔ፣ አሁን ይህንን ያልከውን ነገር በሁለት ነገር ነው። አንደኛ ሰነዱን የመታወቂያ የተሰጣቸው ሰዎች ከየት አካባቢ እንደመጡ ፎርሙላ ያለ ልኬልሃለሁ። እኔም ማህተብ ተመቷል ከማህበራዊ ሚዲያ የተገኘው ማለት ነው።
እሺ።
የአዲስ አበባ ህብረት የሚል ከዚያ ላይ ልኬልሃለሁ አንተ ጋር በሜሴንጀር። ሌላው ግን እኔ አሁን መታወቂያ መሰጠቱን አይደለም። አሁን አንድ ሰው አዲስ አበባ ከተማ ውስጥ ስራ መስራት ያለበት ወይም አዲስ አበባ ውስጥ መቀጠር ያለበት መኖር ያለበት የአዲስ አበባ ውስጥ ተወልዶ ያደገ ሰው ብቻ ነው ወደሚለው አይደለም እኔ እየሄድኩ ያለሁት። አዲስ አበባ ላይ መጥቶ ስራ ለመቀጠር የአዲስ አበባ መታወቂያ አያስፈልግም። ለምሳሌ ከጎንደር ብትመጣ የጎንደር መታወቂያ ካለ ኢትዮጵያዊ ነህ። አዲስ አበባ ውስጥ ስራ ተወዳድረህ ተቀጥረህ የመኖር መብት አለ፣ አገርህ ስለሆነ አዲስ አበባም አንተ የአንድ ሰው የዚያ ሰው ሌላኛ አገሩ ነው። የኢትዮጵያ አካል ነች አዲስ አበባ፣ ሌላ አይደለችም። አዲስ አበባ የኬንያ አካል አይደለችም፣ ወይም የኡጋንዳ አካል አይደለችም። አንድ የኢትዮጵያ አካል ነች። ተወዳድረህ ስራ ገብተህ መስራት ትችላለህ። አሁን ግን ከንቲባው እያደረገ ያለው አዲስ አበባ ውስጥ መታወቂያ ከሌላ ቦታ ላይ እኮ ከወለጋም ይሁን ከባሌም ይሁን ከወሊሶም ይሁን የመጡ ሰዎች እኮ ምን ማድረግ ይችላሉ? መታወቂያቸውን ይዘው መጥተው ክፍት የስራ ቦታ ካለ እዚያ ቦታ ላይ ተወዳድረው መግባት ይችላሉ። ነገር ግን ደግሞ አዲስ አበባ ከተማ ውስጥ ግን ይሄ አሁን ለምሳሌ በጥቃቅንና አነስተኛ ለማደራጀት ምን ለማለት በመጀመሪያ ደረጃ ቅድሚያ ኮታ ልትሰጥ የምትችለው ለነዋሪው ነው፣ እዚያ አካባቢ ላለው ሰው ማለት ነው።
ትክክል።
ምክንያቱም መጀመሪያ የከተማውን ነዋሪ ሰው ነው መታደግ ያለብን። አሁን ይሄ ከንቲባው እያደረገ ያለው እነዚህ ሰዎች ይዘውት የመጡት ይሄ እኮ ማንም አሁን ቅድም አንተ ስትለው ማንም ያልጠበቀው ነገር እኮ ነው ኢትዮጵያ ውስጥ እኮ ያለ ለውጥ። እኔ ሰራተኛ በነበርኩበት ሰዓት አዲስ አበባ ውስጥ አንድ የገጠመኝን ልንገር፣ ለማሸማቀቅ ተብሎ የተደረገ ነው እና በሁሉም የመንግስት መስሪያ ቤቶች በግልባጭ የተጻፈ 135 ሰዎች ከመንግስት መስሪያ ቤት ተባረው በህግ ቁጥጥር ስር ውለው ፍርድ ቤት የቀረቡ ናቸው ተብሎ መምህራኖችን በተለይ መምህር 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 ተብሎ ተጽፎበት በየትምህርት ቤቱ ሄዶ ተለጥፎ ስም ዝርዝራቸው፣ ብሔራቸው፣ ሃይማኖታቸው ይሄ ሁሉ ተለጥፎ አብዛኞቹ መምህራኖች ነበሩ። መምህራኖች ሰላም አይሰጡም ትምህርት ቤት ውስጥ ተማሪዎች እንትን ይላል። እኔ ከእኩል ለኩል ነበሩ አማራና ኦሮሞ ብሔራቸው እዚያ ውስጥ ከተጠቀሱት ማለት ነው። ሶስት አብዛኞቹ የክርስትና እምነት የፕሮቴስታንትና የኦርቶዶክስ እምነት ተከታዮች ናቸው። አማራና ኦሮሞዎች ናቸው ብሔራቸው የተጠቀሰው። ሶስቱ ብቻ የዋቄ ፈታ እምነት የሚከተሉ ናቸው። ከዚያ ውጪ ከደቡብ አንድ ሰው የደቡብ ብሔር ተወላጅ አለ። ያንን ሁሉ ሰው አባረው እንደዚህ አድርገው ሰው በከተማ ውስጥ እንዲሸማቀቅ ህወሓት ሲያደርግ የዛሬ ስንት ዓመት ነው? እኔ በአይኔ ተመልክቼ አንድ ተስፋዬ ሀጎስ የሚባል ልጅ ምንድን ነው ያለኝ? እኔ ባለሳምንት አንተ ነህ ነው ያለኝ። ማለት እየቀለደ እየሳቀ ማለት ነው። በዚህ ሂደት የምትቀጥል ከሆነ እና እንደዚህ አይነት ነገር ህወሓት ያንን ለ27 ዓመታት ሲደግመው ሲያደርገው የነበረ የኢትዮጵያን ህዝብ ሲያሸማቅቅ ሲያሳቅቅ አንገቱን እንዲደፋ ሲያደርግ የነበረ በኢትዮጵያዊነታችን ተሸማቀን አንገታችን ደፍተን ቀጥለን አሁን ግን ከዚህ ባለፉት 9 እና 10 ወራት እንግዲህ መሰለኝ ዶክተር አብይ አህመድ ወደ ስልጣን ከመጡ የለማ team ህወሓትን ያው በከፊልም ቢሆን አሸንፎታል። ሙሉ በሙሉ ህወሓት አሁን ተሸነፈ ማለት ባንችልም አገራችን ጥሩ ደረጃ ደረሰች፣ ተስፋ አገኘን ብለን በሰነቅንበት ሰዓት ይሄ ታከለ ኡማ የሚባል ሰውዬ ተመሳሳይ ስራ ነው እየሰራ ያለ። የዶክተር አብይ አህመድ ጥፋት አንድ ጥፋት ብቻ ነው እኔ ያለ ብዬ የማስበው። ይህንን ሰውዬ እንደዚህ አይነት ችግር እንደሚፈጥር ሊያውቀው ይችላል ብዬ አስባለሁ። እንደው 100% እንኳን ባያውቀው አብረውም ስለኖሩ ቅርርብም ስላላቸው attitude ኡን በደንብ አድርጎ ስለሚገነዘበው እዚያው ከተማ ውስጥ ተወልዳ ያደገች ምናልባትም ከዚህ ከሰውዬ ትንሽ የተሻለ አስተሳሰብ ሊኖራት ይችላል ብዬ ማስብ ሴትየዋን ከዚያ ከማንሳት ወደ ማን ነው መንገድ ትራንስፖርት ከመቀየር እሷን ቢያስቀምጣት ይሄ ሁሉ መዘዝና ችግር የነ ለማን team ወደ መጠራጠር ዶክተር አብይ አህመድንም የኦሮሞ አስተሳሰብ ነው ያለው ወደ ማለት ሰውም እንዳይሄድ ያደርግ ነበር ብዬ አስባለሁ። ግን ከንቲባው በዚህ ደረጃ እየሰራ ስለሆነ እኛን እነ ዶክተር አብይ አህመድን አይደለም እነሱን ስንደርስባቸው ልንታገላቸው እንችላለን ሲያሳዩ። አሁን ግን ከንቲባው ትግል የሚጠይቅ ሰው እኔ በገሃድ ይሄ እየታየ ያለ ነገር ነው። አለባብሰን የምናልፈው ነገር አይደለም። ምክንያቱም ሀገራችን እንድትኖር እኛ በሰላም እንድንኖር ተከባብረን እንድንኖር ይሄ ላለፉት 27 ዓመታት ያለው የዘረኝነት ስርዓት እንደምንም ብለን ታግለን አሸንፈ ነው ኢትዮጵያዊነት አሸንፎ ወጥቶ እኛ ኢትዮጵያኖች በብሔራችን በነገዳችን ሳይሆን በሰውነታችን ተከብረንባት አገር መፍጠር እስከምንችል ድረስ እነሱን ማየት መጠበቅ መቻል አለብን። ከንቲባው ግን ጥፋት እያጠፋ ነው ብዬ ነው እኔ የምወስደው። ልኬልሃለሁ። ከማህበራዊ ሚዲያ ያገኘሁትን እንትን ማየት ትችላለህ አንተ።
አሁን አይቻለሁ። አዎ፣ ከማህበራዊ ሚዲያ የወጣው ማስረጃ ትክክል ከሆነ ይሄ ኦሮሞን የሚወክል አስተሳሰብ ሳይሆን የዘቀጠ አይነት አስተሳሰብ ነው። እውነት በዚህ መልክ ኦሮሞን ጠቅሜ እኔ ንግስና ይሄ ስልጣንን በኦሮሞ ተደግፌ ቆያለሁ የሚል ደካሞች አስተሳሰብ እንጂ እውቀትን መሰረት ያደረገ አገርን እገነባለሁ የሚል መሪ አስተሳሰብ አይደለም። ደካሞች ምንጊዜም ደቀ መዛሙርቶችን መሰብሰብ ይፈልጋሉ። ደቀ መዛሙርት ይፈልጋሉ። ምክንያቱም በራሳቸው እውቀት ስለማይተማመኑ ለነሱ የሚጮሁ ውሾችን በጥቅማ ጥቅም ማታለል ይፈልጋሉ። ይሄ እውነት የከንቲባው ተግባር ከሆነ ወራዳነት ነው። ዶክተር አብይ እንደዚህ አይነት ሰዎችን ከውስጡ ካላስወገደ የሱ እጣ ፋንታም አጭር ጊዜ ነው የሚሆነው። ይህንን በተግባር ነው። ግን እውነት ነው ወይ ይሄ ማስረጃ? ይሄ እንዲህ ጽፎ ማዘጋጀት easy ነው። አሁን ትጽፋለህ፣ ታዘጋጃለህ፣ ማህተብ ትሰራለህ፣ በ editor ታዘጋጃለህ፣ ትለጥፋለህ።
No, no, no፣ አይደለም።
በጣም ቀላል ነው። እኔ በሰኮንድ ይሄንን ሌላ ስም አስገብቼ ይሄን እቺን ማህተብ scan አድርጌ ከላዩ ላይ አውጥቼ መልሼ ሌላ ስም ዝርዝር አስገብቼ መለጠፍ እችላለሁ። ቀላል ነው። መረጃው ትክክል ነው የሚለው ስዩም ተሾመ የተለያየ የራሱን ቅሬታ በመጻፉ ዛሬ አንድ ነገር የለጠፈው ነገር አለ። ማስፈራሪያ እንደደረሰው ከኦሮሞ elite ኦች እንዲህ አይነት ሰዎች እንዳሉ አውቃለሁ። ጊዜው የኛ ነውና ኦሮሞም ወያኔ ተመሳሳይ mentality ያላቸው elite ኦች እንዳለ አውቃለሁ። ይሄ ግልጽ ነው። ምክንያቱም ዘረኛ ምንጊዜም ራሱን ለውጦ ከዛኛው ሰውዬ የተሻለ አስተሳሰብ አምጥቶ ለመስራት ሳይሆን እሱን አሸንፎ እሱ ለመኖር የሚያስብ ስሜት ስለሆነ ኦሮሞ ጋር ይሄ አስተሳሰብ አይኖርም ብዬ አላስብም። ምክንያቱም ኦሮሞ ዘረኞች ከወያኔ ዘረኞች የሚለዩት ስልጣን ባለመያዛቸው እንጂ በአስተሳሰብ ልዩነት ኖሯቸው ነው ብዬ አልገምትም። እንዲህ አይነት እንቅፋት ዶክተር አብይን እንደሚያጋጥመው ገና የኦሮሞ ፖለቲካ elite ኦች ወደ ኢትዮጵያ ሲገቡ ኢቦላ ናቸው ብዬ ተናግሬያለሁ። ይሄ እኔም ጥርጣሬ አለኝ። ነገር ግን በዚህ ንፋስ በዚህ አጋጣሚ ትግሉን ለማጠላሸት ደግሞ የሚጠቀሙ የኢንጂነር ይልቃልን interview ሲያራግቡ የነበሩ ትናንት የወያኔ ካድሬዎች ነበሩ። ጮቤ ረግጦ ደፍሮ የተናገረ አንበሳው መሪ፣ ጀግናው መሪ፣ የቁርጥ ልጅ መሪ ኢትዮጵያዊ ኢንጂነር ይልቃል ጌትነት ብቻ ነው ሲሉ ነበር የወያኔ ካድሬዎች። ባለው እውነት ውስጥ ባለው ችግር ውስጥ የኦሮሞ elite ኦችና ዘረኞች በሚፈጥሩት ችግር ተጠቃሚ ፕሮፓጋንዳውን የሚጠቀሙበት ትናንት ስልጣን ተቀማን፣ እኛ ቦታው ላይ በዚህ መልክ ልንመለስ እንችላለን የሚሉ ተመሳሳይ ዘረኞች ዘረኞችን ለመጎተት ዶክተር አብይ ላይ በሁለቱም አቅጣጫ ድንጋይ እንደሚወረወር እርግጠኛ ነኝ። አሁንም ትናንትና አንድ ነገር አይቼ ነበረ።
እኔ አንድ ነገር ብቻ ልበልና ልውጣና አንድ ነገር ብቻ ልበልና ልውጣና ልከታተል።
አንድ ነገር አይቼ ነበረ። መስፍን ታማኝ ባሪያ መስፍን፣ እኔ ታማኝነቴ ለኢትዮጵያ እንጂ ለዘረኞች አይደለም። ዶክተር አብይ ዘረኛ ከሆነ እግዚአብሔር አንድ ቀን ወይ መኪና አደጋ ይፈጥርበታል ጉልበት ባይኖረው። ዘረኛም በዘረኝነት አሸንፌ መጽሐፍ ቅዱስ ያነበበ ሰው ነው። ከዚህ በፊት ካሉ መሪዎች ለየት የሚያደርገው የእግዚአብሔርን ቃል ስልጣን ላይ ሳይወጣ የሚያውቅ ሰው ነው። የዘላለም እግዚአብሔርን አውቆ ለስልጣን ጥማት እግዚአብሔርን እንደ ይሁዳ ከካደ እኔ ችግር የለብኝም። ሺህ ዘመን አይኖርም ዶክተር አብይ። ግን ይህንን ያደርጋል አያደርግም? እሱ የሚፈልገውን መንገድ እንዳይራመድ እንቅፋት ከኦሮሞ elite ኦች ያጋጥመዋል። እሱ የመጣበት የምን ፖለቲካ ፓርቲ ነው? የዘር ፖለቲካ ፓርቲ ነው። ይሄ ትክክል ነው። እነዚህ ነገሮች ሁሉ ተደምረው ዶክተር አብይ መሆን የሚፈልገውን ማድረግ እንደማይችል እንደሚያጋጥመው እርግጠኛ ነኝ። ይሄን ድሮም ስጋት አለኝ። ምክንያቱም ዛሬ ዶክተር አብይ ላይ የሚያላዝኑት ሌሎች ብሔሮች በላይ የኦሮሞ ጠባቦች ናቸው። ምን አደረገ? የድሮ ኢትዮጵያን ሊያለቅስብን ነው። ኢትዮጵያ የሚለው የድሮ ስርዓት ናፋቂ ነው። ደርጎችን አምጥቶ ነው አጠገቡ የደረደረው። ለደርጎች ነው ቦታ የሚሰጠው። እነ ብርሃኑ ነጋ ናቸው አማካሪው። የድሮ ስርዓት እምዬ ኢትዮጵያ የሚሉ ብለው ሲያላዝኑ የሚውሉት የኦሮሞ ካምፕ ውስጥ የኦሮሞ ዘረኞች ናቸው። ከወያኔ ዘረኞች በላይ፣ ከአማራ ዘረኞች በላይ ዶክተር አብይ እንዲሞት የሚፈልጉት የኦሮሞ ዘረኞች ናቸው። ይህን sure ነው የምነግራችሁ። ነገር ግን የተክሌ ጉዳይ ትናንትና አንድ ነገር አየሁ። የእስልምና መስጊድ ሄዶ አፈረሱ የወረዳ አስተዳደሮች። እዛ ላይ ቦታ ቆሞ እኛ ገና በንግግር ላይ ነው ያለነው፣ በመመካከር እኛ ሳይሆን ማፍረስ ያለብን እራሳቸው የእምነት ባለቤቶቹ ለልማቱ ይሄ ነገር ያስፈልጋል ህገ ወጥ ነው ብሎ አምነው ራሳቸው እንዲያፈርሱ እንጂ የምናደርገው በአስፈራሽ ማፍረስ ትክክል አይደለም። ይህንን ያደረጉ አካላት በተዋረድ እንነጋገርበታለን ሲል ነበር። አሁንም የኦሮሞ ዘረኞች ተክሌ አንድ ሰው ነው፣ ዶክተር አብይ አንድ ሰው ነው። ከስሩ የተሰገሰጉ ዘረኞች ደግሞ ይኖራሉ። እኛም እንደ ትናንትናው እንደ የ TPLF ካድሬዎች ባለጊዜው እኛንን እንደሚሉ ዶክተር አብይ ግን የተናገረው ቃል አለ። እኔ ቃል ነው የማምነው። የሆድን ሆድ ነው የሚያውቀው። እግዚአብሔር ብቻ ነው የኔን ሆድ የሚያውቀው። እናንተ አታውቁም። የምለፈልፈው ምላሴን ብቻ ነው የምትሰሙት። ሆዴን የሚያውቀው ፈጣሪ ነውና በሽተኛ ብሔርህ ማን ነው? ሮባ ሮባ ብሔርህን ጻፍልኝ። ነገር ግን ለማ መገርሳም ዶክተር አብይም አንድ ቃል ብለዋል። ጊዜው የኢትዮጵያኖች ነው እንጂ የኦሮሞ አይደለም፣ አትሳሳቱ። እኛ ኦሮሞን ለማንገስ አንታገልም ያሉት ቃል አለ። ይህን ቃል ነው የምወስደው እኔ። ከጀርባ የሚሰሩ ደባ ካለ የሰማይ አምላክ ነው የሚያቸው። ለጊዜው ሊነግሱ ይችላሉ፣ ዘላለማዊ ንግስና ግን አይኖሩም። ኢትዮጵያን ሕዝብ የካደ ይካዳል። ወያኔዎች እኮ እነ በረከት ስምኦን እኮ የ100 ዓመት እቅድ ነበራቸው። ኢህአዲግ 100 ዓመት ያለምንም ሁኔታ እንደሚገዛ አስበው 100 ዓመት የሚበቃቸውን ገንዘብ ነበረ እኮ እየሰረቁ የነበረው። እንኳን 100 ዓመት ሩብ ዓመቷን ሳይጨርሱ ወደ የልካቸው ገቡ። ዶክተር አብይም የሚዋሽና ኢትዮጵያን ሕዝብ የሚያታልል ከሆነ ይሄ እድል ነው የሚቀነው። ይሄ እድል ነው የሚቀነው። ነገር ግን ያ ያነበበው የእግዚአብሔር ቃል ውሸት የሚያስተምረው የእግዚአብሔር ቃል ከሆነ፣ ምድራዊ ስጋ የሚያስደስተው ከሆነ፣ ሰማያዊ አምላክን ክዶ ምድራዊ ስጋ የሚያስደስተው ከሆነ፣ ኦሮሞን አንግሶ የሆነ ዘመናት ስልጣን ላይ አኑሮ ማለፍ ከፈለገ ራሱን ነው የሚያቀለው። ዶክተር አብይ ግን ክብርና ዝና የሚኖረው በመንደር ኩሬ ሳይሆን በዓለም ላይ እንደ ማንዴላ፣ እንደ ሉተር ኪንግ፣ እንደ ማህተመ ጋንዲ እንዲሆን እንጂ ዶክተር አብይን የምመኘው ኩሬ ውስጥ የሚያጨበጭብለትን ብሔርተኛ ማንገስ ራሱን ማዋረድ ነው። አንድ ጊዜ ፈይሳ ሌሊሳ በመጣ ጊዜ የተናገርኩት ነገር አለ። የኦሮሞ ጠባቦችና መንደርተኞች ፈይሳ ሌሊሳ የኦሮሞ ሯጭ ነው፣ ለኦሮሞ ነው የሮጠ በል ብሎ ልጁን ዝቅ ሲያደርጉት ልጁ ያቋት ውስጥ አልወረደላቸው። የዛ ጊዜ የተናገርኩት ነገር አለ። ይሄ ልጅ አፍሪካ human right activist ማድረግና ከፍ ማድረግ ሲገባችሁ እንዴት አዘቅጣችሁት የመንደር human right activist ሁን ትላላችሁ? ይሄ ውርደት ነው ብዬ ነበር። ዶክተር አብይም ተሰሚነቱ ከመንደር ይልቅ አፍሪካን ወክሎ አሁን ባለውና በያዘው መንገድ ሲሞት እንጂ ስሙ ገኖ ለዘላለም የሚዘከረው መንደሩ ውስጥ ከሞተ መንደሩ ብቻ ነው የሚያለቅስለት። ይሄን ለሱ መምከር አልፈልግም። ይሄን ለሱ ልነግረው አልፈልግም። ከኔ በላይ ቅኔና ብርሃን የገባው ሰው ስለሚመስለኝ ማለት ነው። ተበዳ የኦሮሞ ጠላት። Okay፣ አንተ ከኦሮሞ ነህ፣ thank you። ከኦሮሞ ጠላት ተበዳ። እሺ፣ ወንድ ሲበዳ እንግዲህ እናንተ ቤት ተጀምሮ ይሆናል። እኛ ጋር ለጊዜው አልተጀመረም። እና ስትጽፉ ደስ ይላል። ግን በኦሮሞ ስም ትግሬ ወይም አማራ ዘረኞች ሆናችሁ ከሰደባችሁኝ እግዚአብሔር ይመልከታችሁ። አንተ ጥሩ ነው፣ ከኦሮሞ ዘር ከሆነ ጥሩ ነው። ግን የኦሮሞ እንዲህ አይነት ባለጌ ወራዳ ኦሮሞ ፈጥሮት ከሆነ አረም ነህ እንጂ ኦሮሞ አይደለም። ኦሮሞ ውስጥ የበቀልክ አረም ነህ። ለነገሩ አሁን ድራማው የ TPLF የተሸነፈ mentality በሙሉ ከኦሮሞም nickname አላቸው፣ ከአማራም nickname አላቸው፣ ከሱማሌም nickname አላቸው፣ ከትግሬም nickname አላቸው። ዘረኛ ለመሆን ቀላል ነው። ኢትዮጵያዊ መሆን ነው የሚከብደው። አሁን ኢትዮጵያዊ መሆን ይከብዳል። ኢትዮጵያዊ ከሆንክ ኦሮሞን አትሳደብም። ኢትዮጵያዊ ከሆንክ አማራን አትሳደብም። ኢትዮጵያዊ ከሆንክ ትግሬን አትሳደብም። ኢትዮጵያዊ ከሆንክ አንዱንም ብሔረሰብ አትሳደብም። ሁሉም ያንተ ናቸው። ዘረኛ ከሆንክ ዘረኝነትን ለማሳደግ አንድ ብሔር ያንተ ጠላት ማድረግ የግድ ነው የሚል። እንደዛ ካላረግ አንተ ፖለቲከኛ ሆነ ልታሸንፍ አትችልም። ደጋፊም አይኖርም፣ ደቀ መዛሙርትም አይኖርም። አጨብጫቢ ነክ። አዎ አጨብጫቢ ይሰራል፣ እጄ ይሰራል። ደቀ መዛሙርት አይኖርም። ዘረኛ ስትሆን፣ አማራ ዘረኛ ከሆንክ ኦሮሞ ሊመጣብህ ነው።
ኦሮሞን ሊያነክስ ነው፣ ኦሮሞ የበላይ ሊሆንብህ ነው፣ ታጠቅ፣ ዝመት፣ ተዋጋ ማለት አለብህ። ኦሮሞ ወዳጅ ነው ካልከው የሚነሳልህ አማራ የለም። ኦሮሞ ዘረኛው አማራ የድሮ ስርዓት ይዞ ሊመጣ ነው፣ ታጠቅ፣ ዝመት፣ ተደራጅ ካላልከው የሚከተል አማራ ወዳጅ ነው ካልከው የሚከተል ዘረኛ ደጋፊ ደቀ መዛሙርት የለህም። ትግሬ ዘረኛው አማራ ሊመጣብህ ነው ተዘጋጅ ካላልከው የሚከተል የለም። አማራ ወዳጅ ነው ካልክ። ዘረኛ ፖለቲከኛ ምንጊዜም አንድ ብሔር የእሱ ጠላት አድርጎ መስበክ የግድ ነው የሚለው፣ የግድ ነው የሚለው። ይሄን ካላደረግ ፈሪዎች ናቸው ዘረኛነትን በአሁን ጊዜ የሚያራግቡት፣ በራሳቸው እውቀት የማይተማመኑ፣ ድንበር ተሻጋሪ ሀሳብ የሌላቸው፣ በመንደር መዋኘት የሚችሉ፣ መንደራቸው ብቻ ውስጥ ጭብጨባ የሚፈልጉ ምንጊዜም ዘረኛ ፖለቲከኛ በዚህ ዘመን ኢትዮጵያ ውስጥ የሚያዋጣው እውቀት አያስፈልግም፣ መሳደብ ብቻ ነው የሚያስፈልግ። ምን ብለህ አንዱን ብሔር ጠላት አድርግ፣ ከዛ አጨብጫቢ ብዙ ታገኛለህ። ኦሮሞ ሆነ አማራ ወዳጅ ነው፣ ትግሬ ወዳጅ ነው፣ ወላይታ ወዳጅ ነው፣ ሶማሌ ወዳጅ ነው፣ ጠላቶቻችን አይደለም ካልክ የሚከተል የለም። አማራ ሆነ ኦሮሞ መጣብህ ካላልከው፣ ትግሬ መጣብህ ካላልከው፣ ወላይታ መጣብህ ካላልከው የሚከተል ሰው የለም፣ የለም። ብቻህን ነው የምትጮኸው። ብሔረሰቦቹ ያንተ ወዳጆች ናቸው ብለህ ሰብከህ በፖለቲካ አስተሳሰብ ማሸነፍ አትችልም። ማሸነፍ የምትችለው አንድ ብሔር ይመጣብሃል ብለህ መስበክ የግዴታ ነው የሚል። ያኔ ደጋፊ ሚሊዮን ታፈራል። አንድ ያሳቀኝ ምስጢር አድርጎ ቢያስቀረው ደስ ይለኝ ነበረ። ከሆነ አይቀር መስፍን ሀገረ መስፍን ህግ አራዊቱን ቀይር በለ። አንተ የጻፍከውን ህግ አራዊት በአንተ ጭንቅላት ደግሞ እኔ አንብቤ ለዶክተር አብይ መልእክት ላደርስ። ደረጃ የሚባል ነገርም አስቡ እንጂ አንድ ሰው እኮ ህግ አራዊት ብሎ ህግን ለመተቸትና ህግ ለማስቀየር ይፈልጋል። ዘንድሮ ኩታራም፣ መንደረኛም፣ ጎዳነኛም፣ ኢንጂነሩም፣ ዶክተሩም፣ ገበሬውም፣ አርሶ አደሩም የፖለቲካ ተንታኝና ህግ አውጪ በመሆኑ አይፈረድብህም። አንድ ሌንጮ ባቲ የተናገረው ንግግር አለ። አንድ ሌንጮ ባቲ የተናገረው Oromize ን ለማሳደግ ኢትዮጵያን ማዋረድ ነበረብን። ኢትዮጵያን አዋርደን ኦሮሞን አሳድገናል። አሁን ኦሮሞ የሚፈልገው ቦታ ደርሷል። ኢትዮጵያዊነትን እናዜማለን ያለ የዋህ ንግግር። ኦሮሞ እኮ ተንኮሉን እንኳን በምስጢር መያዝ አይችልም። በዚህ አይነት ተንኮል ታግሎ ከሆነ ስህተት ነው ትግሉ። ኢትዮጵያ ኦሮሞን ለማሳደግ ኢትዮጵያን አዋርዶ መታገል የደካሞች የፖለቲካ ስሜት ነው። እኔን አዋርደ ራስን ማስወደድ ሳይሆን እውቀት፣ እኔን ወደ ራስን የማስወደድ እውቀት ነው ሊኖር የሚገባ እንጂ እኔን አዋርደ አንተን ማስወደድ መቻል ማለት የደካሞች የፖለቲካ ስሜት ነው። አቶ ሌንጮ ባቲ የዋህ በመሆናቸው ይህን ሚዲያ ላይ ወጥተው ተናገሩ። አሁን ኦሮሞ የሚፈልገው ቦታ ደርሷል። ድሮ ለኦሮሞ ስንል ኢትዮጵያን አዋርደን ነበር የታገልነው። አሁን ኦሮሞ የሚፈልገው ቤተ መንግስት ገብቷል። አሁን ኢትዮጵያ የኛ ናት አናዋርድም አሉ። አንድም ቡድን አዋርደ የምትታገል ከሆነ አንተ እኔን አዋርደ ራስን ማንገስ የምትችል ከሆነ ፖለቲከኛ አይደለም። እኔን አክብረ ራስን ማንገስ የምትችልበት እውቀት ሊኖር ይገባል።
አንድ ክርስቲያን ክርስትናን ማንገስ የሚችለው ሙስልምናን አክብሮ ሲሆን እንጂ ሙስልምናን አዋርዶ ክርስትናን ሊያነግስ የሚችል ሃይማኖተኛ ከሆነ እሱ እውቀት የለው፣ እውቀት የለው። እውቀቱ ሌላውን በማዋረድ እንጂ የራሱን እውነታ በማስተማር አይደለም ችሎታ አለው። አንድ የዘረኛ ፖለቲከኛ ሌላውን ብሔር እያሳደበ እያዋረደ መንገስ እውቀት ሳይሆን ፈሪነት ነው። እውቀት አልባ ነው። ለኔ በሳል ፖለቲከኛ ኦሮሞ ከሆነ ሌላ ብሔር እንደራሱ እንዲወድ፣ ህዝቡ እንዲወድ ውደዷቸው ብሎ ሰብኮ እኔን ሰው ካስከተለው ነው። ጀመረ። ሙስሊም አትጥራ። አብዱልሃም አህመድ፣ አንተ ደግሞ ከሙስሊም ካምፕ ነህ። ከሙስሊም ካምፕ ነው። ከኦርቶዶክስም ስትጽፉ ከኦርቶዶክስ ካምፕ ጻፉ፣ ከእንትን ካምፕ ጻፉ። ስለዚህ አንተ የምድር ሸክም ነህ። ከምን ካምፕ ነው? ይሄ ሁሉ ስም የፌስቡክ name ነው። አጠር አድርገህ ብትጽፍ እኮ ሙስሊም ሙሳ ማሞ ነው። ሙሞ ፈልመታቃ። አሁን ፈልመታቃ ፈልመታቃ እቺ የወያኔ nickname ነች። የኦሮሞ nickname አይደለችም እኮ። ከአንዱ የኦሮሞ nickname ይሄዱና ኮፒ ያደርጓታል spelling ጓን። ከዛ ፈልመታ አቃ ብሎ ይጽፋሉ። ትግሬ ነኝ። ኦ ከትግሬ ካምፕ ይቻላል። ስለዚህ ወንድሞቼ እኔ አንቀጽ 39ም ጊዜ ይፈልጋል፣ ይቀየራል። ዘረኝነት ኢትዮጵያ ውስጥ እንደማይጠቅም ከኔ በላይ ዶክተር አብይ ገብቶታል። ከኔ በላይ ለማ መገርሳ ገብቶታል። ከኔ በላይ እነ ቡልቻ ደመቅሳ ወጥቶ ተናግረዋል። እንደ በቀቀን ያላዝናሉ ኢትዮጵያ እንደበደለቻቸው ይመስል የፈረንጅ ፖለቲካ ጭንቅላት አጥንቶ ያሉት ጋሽ ቡልቻ ደመቅሳ እድሜ ይስጣቸው፣ እንደ በቀቀን ይጮዋሉ ነው ያለው። ኦሮሞ ሆኖ ሳይሆን የኦሮሞን ታሪክ በሚገባ መልክ ሳይሆን የሰሙት ኢትዮጵያን በማጥላላት ለሚፈልጉ የፈረንጅ ስሜት ተሸክሞ እንደ በቀቀን የሚጮሁ የኦሮሞ elite ኦች አሁንም አሉ፣ ነገም ይኖራሉ። ዶክተር አብይ ከዛ እንደ በቀቀን ከሚጮሁ የኦሮሞ elite ኦች ውስጥ ቢወለድም የኦሮሞ ፖለቲካ ፓርቲ ወክሎ ቢመጣም ያ መንገድ ግን ወደ ገደል ይዞን የሚሄድ የባቡር መንገድ እንዳለ ስለተረዳ ሌላ የባቡር ሀዲድ እየዘረጋ እንደሆነ ይታየኛል። አይደክምም? አንተ ጆሮ ቁጭ ብለህ ያዳመጥከኝ እኔ በአንተ ላይ የምለፈልፈው እንዴት ይደክመዋል? Mic ይዞ እኮ ስብከት የሚሰብክ ወንጌላዊ አይደክመው። አድማጭ ነው ቂጡ የሚደክመው፣ ጭንቅላቱ የሚደክመው። እኔ ለአንተ ማወራ አንተ ያልደከመ እኔ አንተን እየሰበኩ አንተን ለመለወጥ ዓላማ ይዤ የምጮህ ሰው እንዴት ይደክመኛል? የሚደክመኝ room ውስጥ አንድ ሰው ብቻ ካሌለ ይደክመኛል። ሁለት ሰው ካለ አይደክመኝም። እምጮህ አንድ የሆነ የኔን አስተሳሰብ influence እንዲያደርግ ነው። ይሄ ግልጽ ነው። ወንጌል አይደለም የምሰብካችሁ። እኔ የምመኘው ኢትዮጵያዊ እናንተ እንድትቀበሉልኝ እንጂ ምጮህ መንግስተ ሰማያት ለመግባት አይደለም። ይህንን የምለፈልፍ ወደዳችሁ ጠላችሁ፣ አብይን ለቀቅ አድርገው በዚህ ትግሬ ነኝ ትላለ፣ በዚህ ደግሞ የአብይ ጠበቃ ነኝ ትላለ። ይገባኛል። አንተ አሁን መስፍን ሐሳቡን ይነቅላል ይሄንን ስጽፍ ብለ ከተሞኘ መስፍን ጽፎ አወራ መስታወሻ አይዝም። ተፈጥሮ የለገሰኝ click on ማድረግ እችላለሁ ሐሳቤ any ቦታ ላይ ለአንተም መልስ ሰጥቼ ማንጸባረቅ የምፈልገውን ሐሳብ ደግሞ ተመልሼ click ካረኩኝ ከዛው ይጨምራል።
ለምን መሰለ? የትኛውንም ዘረኛ ለማጥፋት የትኛውንም ዘረኛ ለማስደሰት አይደለም የምጮው። አንተ እኮ ንግግርና ሀሳብ የሚጠፋብህ የሆነ የውሸት ስሜት ሰው ለማጥቃት የሆነ ነገር ለማድረግ ስታስብ ገና መስታወሻ እያየ እየጻፍክ ልትጮህ ትችላለህ። እኔ ግን እቺን ወረወርኩባችሁ በሰላም እተኛለሁ፣ የነገን እግዚአብሔር ያውቃል ብዬ። እድሜ ለዶክተር አብይ ለለማ team አሁን እደግፋቸዋለሁ። ለምንድን ነው የምደግፋቸው? እውነት ከሆነ ከጀርባ ጩቤ እየሰኩ ከፊት ኢትዮጵያን እያሉ ከሄደ ዶክተር ኢንጂነር እንዳለው እግዚአብሔር የሰማይ አምላክ ያቸው። ከፊት ለፊት እንደሚናገሩት ኢትዮጵያዊ ሱስ ናት። አፍሪካን ማሰብ አለብን። ያላችሁን አትንፈጉ፣ ስጡ። ብሔራዊ ቲያትር በር የማያውቁ እዩት። ብሔራዊ ቲያትር ገብቶ ያጨበጨበለት ለዶክተር አብይ እኮ አዲስ አበባ የሚኖር ህዝብ እንጂ ዲያስፖራ የምትኖሩ የፌስቡክ አክቲቪስቶች አይደላችሁ። ዶክተር አብይ አሁን እዛ ቤት ውስጥ ያጨበጨበለት ኦሮሞ ነው እንዴ? ኦሮሞዎች ናቸው ወይስ እንደናንተ ሐሜቱን አልሰሙ? ወይስ እንደናንተ አያዳምጡም? ወይስ እንደናንተ አያነቡም? ዶክተር አብይ እንዲህ አይነት ተንኮል ይዞ ብሔራዊ ቲያትር ሊሸውዳቸው ከመጣ ለምን ያጨበጭቡለታል? እኔ እየሸወደኝ የመጣ ሰው ለምን እንደ ክንፍ ኖሮት ዱቅ አይልም? አላጨበጭብም፣ እየሸወደልኝ ስለሆነ። ኦሮሞ ስትረግም ትውላለህ። አንተ ኦሮሞ ባርዛፍ ነህ እንዴ? አንተ የኦሮሞ በሬ ነህ እንዴ? አንተ የኦሮሞ wallet ነህ እንዴ? ኦሮሞ የሚሸጥ ሀብት አረጋችሁት እኮ ለግላችሁ። በቃ እናንተ ብቻ ተቆርቋሪ፣ እናንተ ብቻ ወዳጆች፣ የሆነ የተቀመጠ ነገር ያለ ይመስለኛል ይሄ ኦሮሞ የሚባል ዘረኞች አንድን ህዝብ እኮ በቃ ወስዶ ለራሳቸው የሚሸጡ ለራሳቸው የሚቀይሩት እንዴ በቃ ለእናንተ በማመልከቻ ከኢየሱስ ክርስቶስ ኦሮሞ የሚባል ህዝብ ቁጥርና ብዛትና መልክና ቀለም ተጽፎ ከኢየሱስ ክርስቶስ የተሰጣችሁ ያክል እኮ ነው የምታወሩት። እንደዛ እኮ ነው የሚመስላችሁ። ዘረኞች እንደዛ ነው። የእናንተ ዘር ለብቻ ኢየሱስ ክርስቶስ አዳምን ሳይፈጥር ኦሮሞ የሚባል አማራ የሚባል ፈጥሮ በቁጥር ይሄን ያህል ናችሁ ብሎ የተሰጣችሁ ሁሉ ነው እኮ የሚመስላችሁ። እንደዛ እኮ ነው የምታስቡት። ወዳጄ አፈር ነህና ወደ አፈር ትገባለህ። አፈር አፈርን አይንቅም። መልካም ጊዜ፣ መልካም ቆይታ።